ቶሎ የምትወልድ፣ especially በ5 ዓመት በ5 ወር ውስጥ የምትወልድ እናት depression ውስጥ የመግባት እድሏ በጣም ሰፊ ነው።
ያለሽ ልጄን ግደይ የሚለኝ ነገር አለ፣ ልገድለው ነው ብሎ ማውራት በጣም ከባድ ነገር ነው።
ጡት ማጥባት ላይ አንዱ challenge የነበረው እሱ ነበር አይደለ? አለማጥባት ብፈልግ ራሱ ሰው ይጠይቃል። ለምን አይጠባም? እየጠባ አይደለም፣ ለምን አስጀመርሽው? ለምን እንደዚህ ሆነ?
ለምሳሌ ስናወራት የሆነ ወሬ እያነሳ ስለ ልጁ እያወራ ሊሆን ይችላል። ታቋረጥና ስለ የሆነ ነገር ታወራለች። ተከትለናት ደግሞ ሄደን ስለ እሱ ስናወራ ደግሞ እሱን ታቋርጥና ስለ ሌላ ጉዳይ ልታወራ ትችላለች።
የማያስጨንቁ ነገሮች ለምሳሌ ተኝተን ጣራው ቢወርድና ላይ ላይ ቢፈረካከስስ ብሎ በቃ በጣም ኃይለኛ ጭንቀት ማለት ነው።
ለምሳሌ 1000 ሴት 1000 birth ቢኖር ወይም 1000 ልጆች ሴቶች ቢወልዱ ከነዛ ውስጥ አራቱ ላይ ከ1 እስከ 4 ነው የሚከሰተው። ግን ሲከሰት በጣም ከባዱ severe የምንለው ደግሞ የአእምሮ ህመም የሚታየው psychosis ላይ ነው።
አረቦችና ቻይናዎች ላይ ምን ይደረጋል? በፊት ለፊት በር መግባት አትችልም እናትየው፣ በራሷ ቤት ራሱ ማለት ነው።
ከወለደች ካሮ በር ከሌላት።
የዛሬ ፕሮግራማችንን ሁለት ታሪኮች በመንገር እጀምራለሁ። የመጀመሪያዋ ሊድሲ ክላንሲ የምትባል የ31 ዓመት ሴት፣ ምናልባት እናንተም አይታችሁት ሊሆን ይችላል ታሪኳን፣ በ2023 እንደ አውሮፓውያን አቆጣጠር የተፈጠረ ታሪክ ነው። በጣም አስደንጋጭ፣ በጣም ብዙ ሰዎችን ያነጋገረ እና ደግሞ በጣም አስደንጋጭ የነበረ ታሪክ ነው። እና ምንድነው የተከሰተው? የሶስት ልጆቿን ማለትም የ3 ዓመት፣ የ5 ዓመት እና የ7 ወር ልጆቿን በአንድ ቀን ባለቤቷን ወደ ውጭ ከላከች በኋላ አንቃን የገደለቻቸው ማለት ነው። መጀመሪያ ሊንድሲ ክላንሲ የምትታወቀው የልጆች አዋላጅ ነች፣ midwife ነች በሙያዋ፣ ሰዎችን ልጆችን በመንከባከብ ትታወቃለች። እና ይሄ ነገር ማንም ያልጠበቀው ነገር ነበረ። በጣም ብዙ ሰው ምን ሆና ነው ማለት በጣም ጨካኝ ነች፣ እንዴት እናት ልጆቿን ትገድላለች እያለ ሲፈርድባት፣ ግማሹ ደግሞ አይ ህመም ሊሆን ይችላል የሚልም ነገር ደግሞ ያነሱ ሰዎች አሉ። ሁለተኛውን ታሪክ በዚሁ ልቀጥልላችሁ። ሁለተኛው ታሪክ ሪቼል ዋተርስ ትባላለች። TEDx ላይ ታሪኳን አቅርባለች እና description ኑን ከታች እናስቀምጥላችኋለን page ኣችን ላይ። እሷም ልክ እንደዚህ አይነት ተመሳሳይ ነገር ነው ያጋጠማት። አሁን የአራት ልጆች እናት ነች። መጀመሪያ ግን ይሄ ነገር የተከሰተው የሁለተኛ ልጇን እርጉዝ በነበረችበት ሰዓት ነው። እና የመጀመሪያ ልጇ እስከ 2 ዓመቱ ድረስ እንቅልፉን አይተኛም ነበር፣ ሙሉ ሌሊት አይተኛም ነበርና በዛ ምክንያት የእንቅልፍ ችግር ነበረባት። ከዛ ሁለተኛ ልጇን ከወለደች በኋላ ልክ በሳምንታት ውስጥ አዳዲስ ባህሪዎችን ማየት ጀመረች። እንደምትለው ከሆነ ድምጾችን መስማት ጀመረች። ቀኑን ሙሉ ሬዲዮ ተከፍቶ የዋለ ይመስላታል። መሀል ላይ የሚሰበሩ እቃዎች አሉ። የሆኑ እንደ shadow አይነት ነገር የሚታያት አለ። እሷ እንደውም እንደ ክፉ መንፈስ ብላ ነው ወይም demon ብላ ነው የምትገልጸው ማለት ነው። እና እንደዚህ አይነት ነገሮች ይታዩት ጀመረ። ይህንን ነገር ግን ለማንም ማስረዳት አልፈለገችም፣ መንገር አልፈለገችም። ምክንያቱም ለልጆቼ አስጊ ነች ይሉኛል በሚል ፍርሃት ለማንም ሰው አልተናገረችም። የሆነ ቀን ግን በቃ ከአቅሟ በላይ ሆነ እና ከባለቤቷ ጋር ለሩጫ በወጡበት ሰዓት በቃ ልመለስ ነው፣ ወደ ቤት መመለስ አለብኝ እና ልጆቼ መሰናበት አለብኝ ትለዋለች። ለምን ማለት ግራ ተጋብቶ ለምንድነው የምትሰናበቻቸው ሲላት፣ ምክንያቱም ልጆቼ መግደል እፈልጋለሁ ትለዋለች ማለት ነው። በዚህ ሰዓት ባሏ የጤና ባለሙያ በመሆኑ ወደሚያስፈልጋት የሕክምና ቦታ ወሰዳት። የተወሰነ ጊዜ ሕክምና አገኘች። ተመልሳ ልጆቿን ማሳደግ ቻለች። አሁን የአራት ልጆች እናትና ጤነኛ ሆና ትኖራለች ማለት ነው። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ በፖድካስታችን ላይ ከወሊድ በኋላ ስለሚከሰቱ የስነ አእምሮ እክሎችና አንዳንድ ለውጦች የምናነሳ ይሆናል። እንዴት ናችሁ? ሰላም ነው?
ከባባድ ታሪኮች ነው የነገርሽ
አይደለ?
ያስደነግጣል በጣም።
አዎ። እና ታሪኮቹን ሰምታችኋል እንግዲህ ተመልካቾቻችንም ይሰማሉ በእርግጠኝነት። ስለ ታሪኩ ያላቸውን ሀሳብ እንዲያጋሩን እንፈልጋለን። እንደዚህ አይነት ነገር አጋጥሟቸው ከሆነ በህይወታቸው ወይም ደግሞ ሰው ላይ አይተው ከሆነ በ comment ላይ እንዲያጋሩን እንፈልጋለን። ከዛ ግን የእናንተን ሀሳብ ልስማ። እንግዲህ ሁለቱም ታሪኮች ተመሳሳይ ናቸው፣ Almost አንድ አይነት ነገር ናቸው፣ ግን outcome ኣቸው እንደምታዩት የተለያየ ነው። ለምን እንደዛ የሆነ ይመስላችኋል?
ብሩኪ በጣም የተባለው ታሪክ ያስደነግጣል። I think እኛም ጋር እኮ ፊልም ተሰርቷል፣ አማርኛ ፊልም አላስታውሰውም፣ ግን ልጇ እንደዚህ ተሸክማ እያለች የነበረች ሴትዮ ወልዳ ከዛ በኋላ አፍርጣ ስትጥለው የሚያሳይ movie ነበር እና እኛም ሀገር I think ይኖራል ብዬ አስባለሁ። ግን ምንድነው አሁን ከታሪኩ እንደተረዳነው የአንዷ ቤተሰብ ቀድሞ ስለተደረሰላት መታከምና ሌሎች ችግሮች ሳይፈጠሩ እንደቀሩ ያሳያል።
ያችኛቷ ደግሞ የሚረዳ ሰው ስላልነበረ maybe ም ስላልተናገረች ሊሆን ይችላል እና የልጆቿን ህይወት እስከምታጠፋ ድረስ ደርሷል። እና ያው የአካባቢ ያለው የ support system ኡን ነው የሚያሳየው። እንደዛ ነው የተረዳሁት።
አዎ፣ ይህንን የሚያሳያል። እንግዲህ ቲጂ እንዳልሽው የሕክምና ማግኘት፣ ድጋፍ ማግኘት ጥሩ ነገር ነው። ሌላ ግን ማወቅሽ በራሱ guarantee እንዳልሆነ፣ አሁን እሷ የጤና ባለሙያ ነች አይደለ? መጀመሪያ ላይ ይህንን ያመጣችው ነገር እና ጤና ባለሙያ ነች እንደዚህ እና አብዛኛው ሰው ያውቃል በሚልም ለምሳሌ የመጀመሪያው ልጁ አይደለም ወይ ሁለተኛው ልጁ ይሆናል ወይ ሶስተኛ፣ ስለዚህ ከዚህ በፊት ልምድ አላት ያውቃል መባሉ በራሱ እንደዚህ አይነት የአእምሮ ህመሞች እንደማይመጡ guarantee እንደማይሆን እና ያንንም በዛው ማየት እንችላለን ከነዚህ ታሪኮች።
እና አሁን ብዙ ጊዜ ለምሳሌ ወሊድ ሲከሰት ወይም ሰው ሲወልድ ጤነኛ ልጅ ከወለደ፣ በሰላም ከተገላገለ እናቶች ደስተኛ እንዲሆኑ ይጠበቃል። ነገር ግን አንዳንዴ እንዳሁን እንደምንሰማው አሁን እንደነገርኳችሁም አይነት አሳዛኝ ታሪኮች ይፈጠራሉ። ስለዚህ ከወሊድ በኋላ የሚፈጠሩ አንዳንዴ ስነ አእምሯዊ የሆኑ ለውጦች፣ normal ለውጦች ወይም ደግሞ እክሎች ሊፈጠሩ ይችላሉና እስኪ ምን ምን ሊፈጠር ይችላል?
እሺ ብሩኬ፣ አሁን እንዳልሽው ምንድን ነው፣ ልክ እናት ስትወልድ ማለት ነው አካላዊ ለውጦች ብቻ አይደሉም፣ ሌላ የሚፈጠሩ ነገሮች አሉና መውለድ እንደሚያስደስተው ሁላ በጣም የሚያስጨንቅ፣ ለምን responsible ትሆናለች፣ ለአዲስ ህይወት ይኖራታል፣ አዲስ ግዴታዎች ይኖሩባታል እና በጣም የሚያስጨንቅ ጊዜ ነው የሚሆነው። እኛ እንደምናስበው ደስታ ብቻ አይደለም፣ ልጅን ማሳደግ ይኖራል፣ ሌላ እንትን ነው። እና ልክ ስትወልድ ሴት ልጅ አንደኛ biological change ኦች አሉ። Biological change ኦች ምንድን ናቸው? Hormonal change ኦች የሚመጡ አሉ። ድንገት ነው ኤስትሮጅን እና progesterone የሚባለው ሆርሞን ይወርዳል እና ልክ ያ ሲወርድ ሌሎች ሆርሞኖችን
Normally በእርግዝናው ጊዜ በደንብ የነበረ
በደንብ የነበሩ ሆርሞኖች ናቸው እና ሌሎች እነሱ በጣም ከአንዳንድ መውረዳቸው ማለት ነው ሌሎች ሆርሞኖች ላይ effect ይኖረዋል እና እሱ effect በጣም stress እንድትሆን፣ depressed እንድትሆን ያደርጋታል። ሌላኛው physical ለውጦች ይኖሯታል። Physical ለውጦች ያው ይሄ ውፍረት ሊሆን ይችላል። እሱ በጣም ያስጨንቃታል። በፊት የነበራትን እንትን life activity ሁላ normally እንዳትቀጥል የሚያደርጋት አይነት ነገሮች ይኖራሉ። ስለዚህ እሱ ደግሞ ሌላኛው ጭንቀት ይሆናል። ስለዚህ በዛ የተነሳ ስነ ልቦናዊ ጫናዎች ይኖራሉ። እና አሁን አንደኛው በጣም commonly የሚታወቀው postpartum blues ወይም ደግሞ baby blues የምንላቸው ናቸው። እሱ እንደውም እንደ በሽታ አይቆጠርም። ማንኛውም እናት ላይ ሊፈጠር የሚችል ነገር ነው፣ አሁን ባልኳቸው ምክንያቶች ማለት ነው። እና እነሱ ሲኖሩ ምንድን ነው የሚሆነው? በጣም በቃ ይሄ አልቃሻ ትሆናለች፣ መነጫነጭ ባህሪ ይኖራታል፣ ድካም ይኖራታል። እሱ በቃ የሚኖር ነው። ግን ምንድነው ልክ ከ10ኛው ቀን ወይም ከ10 እስከ 15ኛው ቀን ውስጥ ይጠፋል። እንደሚጠፋ ነው expect የምናደርገው እና ብዙም stress አያደርግም፣ ማንኛውም ሴት ላይ ሊፈጠር ስለሚችል ማለት ነው። ከዛ በመቀጠል ከበድ የሚለው ምንድነው postpartum depression ወይም ደግሞ ድባቴ የምንለው ነው። Postpartum depression ምንድን ነው? ቅድም ካልናቸው ስሜቶች የተጋነኑ ይሆኑና ረዘም ላለ ጊዜ የሚቆዩ ናቸው። እንደውም ከ2 ሳምንት በላይ ሲሆን ይህንን ድባቴውን መጠርጠር መቻል አለብን እና የዛን ጊዜ ምንድን ነው የሚሆነው? እንደ አሁን normal ድባቴ የምንለው አለ አይደል? ማንኛውም ሰው ላይ የሚፈጠረው አይነት ድባቴ እሱ አይነት ምልክቶች ይኖሯቸዋል። በጣም ይደብራቸዋል። ምንም ነገር ለማድረግ ተነሳሽነት አይኖራትም። ልጇን ጡት አትሰጠውም፣ ልጇን አትንከባከቡም፣ ራሷን አትንከባከብም። ከዛ ሲቀጥል ምንድን ነው በጣም እንቅልፍ ወይ በጣም ታበዛለች ወይ ደግሞ በጣም እንቅልፍ ትቀንሳለች። የምግብ ፍላጎቷ በጣም የወረደ ይሆናል እና even በዛ የተነሳ ከባለቤቷና ከቤተሰቦቿ ጋር ሁላ መግባባት ልትቸገር ትችላለች። እና እሱ ሁለተኛው ነው።
እና በፊት ደግሞ ላይ የሚያስደስቷት የነበሩ ነገሮች፣ በፊት ደስታ የሚሰጧት የነበሩ ነገሮች አሁን ምንም ደስታ ያሳጣታል። በፊት ለምሳሌ ልጄ ነው ልጄ እስካየው ምናምን ብላ በጉጉት የምትጠብቀው ነገር የልጇ መምጣት ከማስደሰት ይልቅ የሚያስከፋት አይነት ይሆንባታል ማለት ነው። እና
ማቀፍ ሁላ እኮ አይፈልጉም።
እና ለሁሉም ነገር ጥፋተኛ ነኝ ብላ ታስባለች አይደል? ልክ ልጁ ትንሽ ካለቀሰም በቃ የኔ ጥፋት ነው ብላ ታስባለች፣ ካልተኛም የኔ ጥፋት ነው ብላ ታስባለች። እና ሁሉንም ነገር በቃ ወደ ራሷ እያመጣች ወቀሳ፣ ራስን መውቀስ፣ ራስን መጥላት የሚለው ጋር በደንብ ይሄዳል ማለት ነው።
በጣም guilt ይሰማቸዋል። በቃ ጥፋተኝነት ስሜት፣ ልጇን take care ማድረግ አትፈልግም፣ ማቀፍ ማየት አትፈልግም ምናምን እንደዛ ነው የሚሆነው። ከዛ በጣም ከፍተኛውና የሚፈራው ደግሞ postpartum psychosis ነው። አሁን እዚህ ጋር መናገር የምፈልገው አንዱ ወደ አንዱ እንትን ተያያዥ ናቸው። አንዱን ካላከመ፣ postpartum depression ኑ ካልታከመ፣ ድባቴው ካልታከመ ወደ psychosis ይመጣል። Psychosis ምንድነው የምንለው? ምንድን ነው? ልክ ከእርግዝና በኋላ የሚፈጠር ከፍተኛ የሆነ የአእምሮ መረበሽ ነው። ይሄ በጣም rarely ነው የሚፈጠረው፣ ትንሽ ሰው ላይ ነው የሚፈጠረው፣ ግን effect ኡ ደግሞ በጣም ከባድ ነው የሚሆነው እና የዛኔም እንደሚሆነው የተለያዩ ድምጾች ይሰማታል። Hallucinate ማድረግ ትጀምራለች። እኛ ማናየውን፣ የማንሰማውን፣ የማይሸተን ወይም ደግሞ feel የማናረጉት sensation ኖች ይሰሟታል። ለምሳሌ ቁጭ ብለን ቅድም አሁን ከቅድሙ ታሪክ ምናይ ይታየኛል ውልብ ምናምን ሲል ታየኝ እያልሽ ነበር አይደለ? እንደዚህ አይነት እይታዎች ምንም እኮ የሚታይ ነገር የለም። ሰው ሊታያት ይችላል ተቀምጣ። በጣም የሚረብሸውና ደግሞ ማይሆን ነገር እንዲያደርጉ የሚያስገድዳቸው ደግሞ ይሄ audio hallucination የምንለው ነው። እሱ ምንድነው? ድምጽ ይሰማቸዋል። ከቅድሙ ታሪክ ላይ ለራሱ እንደ ሬዲዮ የሚሰማኝ ድምጾች አሉ እያልሽ ነበር አይደለ? እቃ ሲሰበር የእሱ አይነት ድምጽ ይሰማኛል። በጣም ያስከፋው ደግሞ ምንድነው like አሁን ግዳይ ግዳይ የሚል አይነት ድምጽ ይሰማቸዋል። እና እንደውም ከአንዳንድ ታሪኮች ሳይ ልጃቸውን እያጠቡ ምናምን ነገር እዛ ውስጥ ውሃ ውስጥ እንዲያስቀሩት እንዲያፍኑት የሚነግራቸው ድምጽ አለ። ወይም ደግሞ በመስኮት ልጃቸውን እንዲወረውሩት የሚነግራቸው ድምጾች አሉ። ስለዚህ ልጁ ላይ በጣም ከፍተኛ የሆነ ችግር እንዲፈጥርበት ያደርጋል። ሌላው disorganized የሆነ speech እና behavior ይኖራቸዋል። ምንድነው ይሄ? ሀሳባቸው በጣም የተዘበራረቀ ስለሚሆን ንግግራቸው በጣም affected ይሆናሉ። ለምሳሌ ስናወራት የሆነ ወሬ እያነሳ ስለ ልጁ እያወራ ሊሆን ይችላልና ታቋረጥና ስለ የሆነ ነገር ታወራለች። ተከትለናት ደግሞ ሄደን ስለ እሱ ስናወራ ደግሞ እሱም ታቋርጥና ስለ ሌላ ጉዳይ ልታወራን ትችላለች። ወይም ደግሞ ስሜቷን መናገር ሊያቅታት ይችላል። በፊት እኮ እንደዛ አልነበረችም። ይሄ አዳዲስ ባህሪዎች ናቸው የምናየው። እንደዛ ይሆናል። ከዛ disorganized ደግሞ behavior ይኖራታል። ከዚህ በፊት ያልነበራት በቃ በጣም ራሷን የምጠብቅ ምናምን የነበረች ሴት በቃ ራሷን መጠበቅ ታቆማለች። በጣም ትፈዛለች። ምንድን ነው ምንም ነገር አያስደስታትም። የማይሆኑ የማንጠብቃቸውን ነገሮች ስታደርግ ልናገኛት እንችላለን። እና እንደዚህ አይነት ምልክቶች በጣም ይመጣልና መጨረሻ ላይ እንደው ምንድነው ቅድም እንዳልነው ልጇን እስከ መግደል ሊያደርሳት ይችላል። የምታዳምጠው ድምጾች፣ የምታያቸው ነገሮች ማለት ነው። ራሷን ልትጎዳ ትችላለች። ያ ድምፅ ራሷን እንድትጎዳ ሊያደርጋት ይችላል። የምታየው ነገር፣ የምታስበው ነገር። ከዛ delusion ደግሞ የምንለው አለ። የሌለ ነገር ላይ ማለት ነው። በቃ እውነተኛ ትከራከራለች። በቃ እውነተኛ በቃ ሀሳብ እንዳላት ነው የምታስበው፣ ግን የማይሆን ነገር እኮ ነው። ለምሳሌ ቲቪ እያየ ሊሆን ይችላልና ቲቪ እያየች የሚያወሩት ስለ እኔ ነው ብላ ልትከራከረን ይችላል። በቃ ይሄ ነገር እኮ ስለ እኔ ነው እየተወራ ያለው፣ ወይም ደግሞ ሰዎች እየተከታተሉኝ ነው፣
ሊያጠፉኝ ይፈልጋሉ።
አዎ ሊያጠፉኝ ይፈልጋሉ ምናምን በቃ ማናውቀውን ታሪክ ልታወራ ይችላል። ይሄ ሁላ የሚሆነው ግን ከዚህ በፊት የሌላት ባህሪ ሊሆን ይችላል። አንዳንድ ጊዜ አሁን የ postpartum depression እንትኑ psychosis ኡ ጤነኛ የሆነች ሴት ላይ ብቻ ላይሆን ይችላል እንትን የሚለው። አሁን በፊት ላይ የአእምሮ በሽታ ያለባቸው ሰዎች ላይ በኋላ ወደ ምክንያቱ ስንመጣ እናወራለን እና እነሱ ላይ ለራሱ በጣም exaggerated የሆነ ምልክቶች ሊኖሩ ይችላሉ። ከዛ ጋር ማገናኘት የለብንም። በጣም ትኩረት መስጠት አለብን። የአእምሮ እክል ያለባቸው እናቶች ሲወልዱ ለየት ያለ ከበፊት ከነበረው ባህሪያቸው የሚጨምር ወይም ደግሞ ለየት ያለ ባህሪ ሲኖር መጠንቀቅ አለብን። የእነሱ ምልክት ይሄ ሊሆን ስለሚችል ማለት ነው።
እንግዲህ ሆነ ብለው የሚያደርጉት ነገርም አይደለም። ብዙ ሰው አሁን ሆነ ብለው እንደሚያደርጉት ለምሳሌ ስታለቅስ ወይ ደግሞ በጣም ይሄ የጥፋተኝነት ስሜት ሲሰማት ልጇን፣ አሁን በተለይ depression ድባቴ የምንለው ላይ ልጅሽን እጠቢ ስትያት የምታሰምጠው ይመስላታል። ቢሰምጥና ቢሞትብኝ ብላ ይሄ anxiety የምንለው ማለት ነው። በትንንሽ ነገሮች በጣም በኃይለኛው መጨነቅ፣ የማያስጨንቁ ነገሮች ለምሳሌ ተኝተን ጣራው ቢወርድና ላይ ላይ ቢፈረካከስስ ብሎ በቃ በጣም ኃይለኛ ጭንቀት ማለት እንደማይፈረከስ እናውቀዋለና ግን እነሱ ይሄ control የሚያደርጉት የሚቆጣጠሩት ስሜት አይደለም። እና ድባቴም ላይ እንደዛ አይነት ነገር ነው የሚመጣው። ይፈራሉ፣ ልጆቻቸውን የሚያጠፏቸው ይመስላቸዋል ወይ የሚጎዷቸው ይመስላቸዋል። እንደዛ አይነት ፍርሃት ይፈጠራል። በዛኛው ደግሞ ስናየው አሁን ሳይኮሲስ ላይ ደግሞ የእውነትም የማጥፋት ልክ ቲጁ ቅድም እንዳለችው ይሰማቸዋል። እነዚህ ድምጾች ይሰሟቸዋል። ግደሉ ሊላቸው ይችላል፣ አጥፏቸው ሊላቸው ይችላል፣ ወይ እዛው አስምጠሽ አስቀሪው ሊላት ይችላል። እና እንደምትረዳው ነው የምታስበው ልጇን እንጂ በጭካኔ አይደለም ይህን ነገር የምታደርገው። ልጇን እየረዳችው ነው የሚመስላት፣ እየረዳሹ ነው የሚላት ድምጽ ይኖራል። እኛም ማንሰማው እኛም ማንረዳት ማለት ነው። ስለዚህ እንደዚህ አይነት ነገሮች ናቸው ብዙ ጊዜ የሚታዩት በድህረ ወሊድ የሚመጡ የአእምሮ ችግሮች ላይ ማለት ነው። እና እነዚህ ችግሮች ግን እንግዲህ እንዳልነው ሁሉም ሰው ላይ አይከሰቱ። አንዳንድ ሰው እንደተባለው ደስተኛ ሆኖ ብዙ የምናውቃቸው ሰዎች አሉ፣ ደስተኛ ሆነው ልጃቸውን የሚያሳድጉ አሉ። አንዳንዶቹ ላይ ደግሞ ብሉዝ ብቻ የሚባለው ይከሰትና አይደል በ2 ሳምንት ውስጥ ይመለሳል። አንዳንድ ሰዎች ላይ ደግሞ እንዳየነው ከባባድ ነገሮች ይፈጠራሉ። እና አንደኛ የመከሰት አቅሙ ምን ያክል ነው? ምን ያክል ሰዎች ላይ ነው የሚከሰተው ይሄ ነገር? ሁለተኛ ደግሞ የሚመርጣቸው ሰዎች አሉ ወይ? ከዚህ በፊት ተጋላጭነት ነገር ያለው ነገር አለ ወይ? እንዴት ነው የምናየው እሱን?
እንግዲህ ቁጥሮቹን ስናያቸው አሁን ይሄ baby blues የምንለው ወይም postpartum ይሄ blues የምንላቸው የመከፋት ስሜት ወይም emotion high እና low የመሆን ነገሩ ማለት ነው። የስሜት መዋዠቅ ናቸው ብሉስ የምንላቸው ማለት ነው። እና depression አንድ አይነት ስሜት ነው፣ የድባቴ ስሜት ብቻ ነው። ብሉስ ግን መዋዠቅ አለው። Excited ይሆናሉ ዝም ብሎ፣ ከዛ ደግሞ በጣም ይከፋሉ ማለት ነው። እና ይሄ የሚከሰተው almost 80% ላይ ነው። 80% የወለዱ ሴቶች 80% ላይ ይከሰታል። ያ ማለት 100 ሴት ቢወልዱ ከ100ዎቹ 80 ላይ ይመጣል ማለት ነው። እና normally በአምስተኛው እና በስድስተኛው ቀን በተለይ እነዚህ ስሜቶች በደንብ ይታያሉ። በወለዱ በአምስትና በስድስተኛው ቀን ማለት ነው። እና እስከ 10 ቀን ድረስ ይቆይና ከዛ ይጠፋል ነው ብሉስ የሚሆነው ማለት ነው። እና የዚህ የድባቴው ስሜት ግን በእርግዝና ጊዜ በተለይ 12.7% ላይ ይከሰታል። 12.7% ላይ ይከሰታል። ከነዚህ ውስጥ ደግሞ 7.5 የምንለው percent ላይ ደግሞ አዲስ ነው፣ በፊት ያልነበረ ስሜት ነው፣ አዲስ ነው የሚፈጠረው ማለት ነው። ይሄ በወሊድ በእርግዝና ጊዜ ማለት ነው። በወሊድ ወቅት ደግሞ ካየነው ከፍ ይላል ቁጥሩ ማለት ነው። ከ10 እስከ 15% ይደርሳል። ያ ማለት ከ100 እናቶች 10 እስከ 15ቱ ድረስ ይህንን ስሜት፣ ይህን ድባቴ ስሜት ያስተናግዳሉ ማለት ነው። እና እንደ ሀገር ካየነው ደግሞ ኢትዮጵያ ላይ የተሰራ በ2020 የተሰራ ጥናት ነበር እና ከብዙ ጥናቶች pooled የተደረገ systematic review ነበር። እና እዛ ላይ ደግሞ የሚያሳየን ከፍ ይላል ከዛም ቁጥሩ ማለት ነው፣ ወደ 20% ይደርሳል እኛ ሀገር ደግሞ ማለት ነው። እና እነዚህ ቁጥሮች አሉ። ስለዚህ አሁን 20፣ 80 ምናምን የምንለው ከቁጥሩ ባለፈ ሰዎቹ ማየት አለብን አይደል? 20 ሰው ላይ ደርሳል ማለት ቀላል አይደለም። 80 ሰው ላይ ደርሳል ማለት ቀላል አይደለም። እና ስለዚህ ግን ለምንድን ነው እነዚህ 20 ሰዎች ላይ የሚደርሰው? ምንድን ነው ያጋለጣቸው ነገር? ተጋላጭነታቸውን የጨመረውስ ነገር ምንድን ነው የሚለውን ደግሞ ማየት አለብን። እና ለምሳሌ በልጅነታቸው የወለዱ፣ adolescent age ላይ የወለዱ እናቶች ከሆኑ፣ የመጀመሪያቸው ከሆነ፣ በዙሪያቸው ደግሞ ይሄ የሚደግፋቸው አይነት ሰው ከሌለ፣ ለምሳሌ ያሉበት ትዳር ሊሆን ይችላል ወይም ያለ ትዳር ወልደው ሊሆን ይችላል። እና ዙሪያቸው ላይ የሚደግፋቸው ሰው ከሌለ፣ ባል ሊሆን ይችላል ወይም ባላቸው ኖሮ ደግሞ abusive የሆነ relationship ላይ ካሉ ማለት ነው፣ ደስተኛ ሆኖ የማይኖሩበት አይነት ግንኙነት ላይ ካሉ ያ ችግር ይፈጥራል ማለት ነው። እና ከዚህ በፊት ደግሞ ይሄ ሁለተኛ ሶስተኛ እርግዝና ቢሆን ከዚህ በፊት እንደዚህ አይነት ነገር አጋጥሟቸው ከነበረ፣ እንደዚህ አይነት ድባቴ ለምሳሌ ሳይታከሙት ምን ሳይሉት ያለፈ ከሆነ፣ ለምሳሌ በድባቴ ብናየው መጀመሪያ እንደዛ ሆና ሳትታከም ያለፈች እናት አሁን 25% የመከሰት እድል ይኖረዋል ማለት ነው ድጋሚ። ስለዚህ እነዚህ ካሉ ከዛ ከወለዱት ልጅ ጋርም ይያያዛል። የወለዱት ልጅ አሁን ለምሳሌ የሚያጡት ቢሆን አይደል፣ የወለዱት ልጅ ቢያልፍባቸው፣ ቢሞትባቸው ከዛም ጋር ግንኙነት ስላለው ማለት ነው። እና ወይም ታማሚ ልጅ ቢወልዱ አይደል፣ እሱም ደግሞ ሌላ ነገር አለው ማለት ነው። ወይም ደግሞ አልኮል የሚጠቀሙ እናቶች ከነበሩ፣ drug ኦችን የሚጠቀሙ እናቶች ከነበሩ እነዚህም አለ። ሌላ ብዙ ጊዜ የምንለው አለ አይደለ፣ ይሄ wanted፣ supported እና planned ነው ወይ pregnancy ብለን እንጠይቃለን። ምን ማለት ነው? በእቅድ ነው ወይ፣ ታቅዷል ይሄ pregnancy? አንዳንዴ ታቅዶ የተረገዘ ነገር ባይሆንም እፈልገዋለሁ የሚባል ነገር አለ አይደለ? ይፈለጋሉ ይሄ ልጅ አይደል? ስለዚህ wanted planned ነው ወይ እና supported ነው ወይስ ይሄ ልጅ ቢወለድ መደገፍ ትችላላችሁ ወይ የሚባል ነገር አለ። ስለዚህ አንደኛ አንዳንድ እርግዝናዎች ሳይታሰቡ ይመጣሉ። አንዳንድ ሳይሆን እንደኛ ሀገር ደግሞ አብዛኞቹ፣ ምክንያቱም የ contraceptive rate ኣችንን ስለምናየው ማለት ነው። እና ስለዚህ ሳይፈልጉ ይሄ የመጣ ልጅ ይሆናል። ከዛ ደግሞ መደገፍ የማይችሉ ይሆናሉ በገንዘብ ማለት ነው። ከዛ ቤት ውስጥ ደግሞ ጭቅጭቅ ይኖራል እና እነዚህ እናቶች የሚያስተናግዱት የአእምሮ ህመም ይጨምራል ማለት ነው። ስለዚህ ወይም ደግሞ ቤተሰባቸው ውስጥ ተመሳሳይ ታሪክ ቢኖር፣ በተለይ psychosis በጣም ቤተሰብ ላይ ተመሳሳይ ታሪክ ካለ ይጨምራል አይደል? እንደውም psychosis አላወራንም። Psychosis rare ነው ማለት እንዴት ነው? ለምሳሌ 1000 ሴት 1000 birth ቢኖር ወይም 1000 ልጆች ሴቶች ቢወልዱ ከነዛ ውስጥ አራቱ ላይ ከ1 እስከ 4 ነው የሚከሰተው። ግን ሲከሰት በጣም ከባዱ severe የምንለው ደግሞ የአእምሮ ህመም የሚታየው psychosis ላይ ነው። እና አሁን እሱ በ genetic ደግሞ more እናታቸው፣ አባታቸው፣ ቤተሰብ ውስጥ አንድ ሰው ካለ more ልጆቹ ላይ እንደዛ የመከሰት ነገሩ ከፍ ያለ ነው የሚሆነው ማለት ነው። የረሳሁት ካለ ደግሞ እነዚህ ተጋላጭነታቸው
አሁን የአእምሮ ህመም ለራሱ ያለባቸው ቅድም እንደተባለው bipolar ያለባቸው አሁን እነሱ more የተጋለጡ ናቸው ሲወልዱ። ለተባለው በጣም teenager ሲሆኑ ከቤተሰባቸው ጋር፣ ብቻ ከባለቤታቸውም ጋር ይሁን ከ support system ኣቸውም ጋር ጥሩ ግንኙነት የሌላቸው ሰው ስትወልድ በጣም እንትን ነው። ሌላው ምንድን ነው፣ genetic ም አለ እንዳልሽው explain የማናደርገው፣ እነዚህ risk factor ሳይኖሩባቸውም እንደዚህ አይነት ምልክት የሚያመጡ እናቶችም ይኖራሉ። Explain የማናደርገው ማለት ነው።
Anemia ም vitamin D deficiency ዎችም እነዚህም ለድባቴ፣ ለ blues ምናምን ያጋልጣሉ የሚሉ ጥናቶች አሉ። ለዛ iron ም actually iron ይሰጣል በእርግዝና ጊዜ እና anemia ውን በዛ መቀነስ ይቻላል። እና multivitamin ኦችም አሁን እየተወሰዱ ነው፣ በደንብ እየተለመዱ ነው በእርግዝና ወቅት፣ እነሱም የመቀነስ ነገር አላቸው እና እሱም ጥሩ ነው።
እና እነዚህን ነገሮች አሁን የሚከሰቱትን እነዚህ በድህረ ወሊድ ጊዜ የሚከሰቱትን ነገሮች ማህበረሰቡስ እንዴት ያያቸዋል? ማለት አሁን የተለያዩ ሀገሮችንም ለማየት ሞክሬ ነበረ። እኔ በእኛ ሀገር ብቻ ይመስለኝ ነበር። አሁን እኛ ሀገር ካያችሁ እርኩስ መንፈስ ተጠቅቷት ነው የሚባል ነገር አለ፣ ወይም ደግሞ ቢላ ስላልያዘች ነው የሚባል አለ፣ ጨለማ ቤት ውስጥ ስላልቆየች ነው፣ ብቻዋን ወጥታ ነው። እንደዚህ እንደዚህ አይነት ነገሮች ማብራሪያዎች ይሰጡታል። ካየኋቸው ውስጥ ለምሳሌ አሁን ካምቦዲያ ላይ ምን ተብሎ ይታሰባል? እያንዳንዱ process አለው። ከወለድሽ በኋላ በማህበረሰቡ ማድረግ ያለብሽ፣ በየዕለቱ ማድረግ ያለብሽ እያንዳንዱ ነገሮች አሉና እሷን ነገር ካጎደልሽ፣ አንዷን ነገር ካጎደለች በዛ ምክንያት ነው። እንደውም እነሱ የሚሉት crazy behavior ነው የሚሉት በግልጽ ማለት እንደ እብደት አይነት ያለ ነገር ያረጋታል። ይሄ ደግሞ የሚሆነው የማህበረሰቡን ritual ስላልተከተለች ነው። ይሄ የሚከተሉትን ነገር ማለት ነው፣ መደረግ ያለበትን ነገር ስላላረገች ነው የሚሉ አሉ በየማህበረሰቡ ማለት ነው። ሌላ ደግሞ ምን አለ ማህበረሰቡ ላይ? ሌላ እርግዝናን ወይም ወሊድን እንደ እርኩሰት የሚቆጠርባቸው ማህበረሰቦች አሉ። እኛም ጋር የተወሰነ የተለመደ ነገር አለ። በተለይ ደግሞ እንግዲህ ክርስቲያኖች ይመስሉኛል ቤት ውስጥ አይገባም አደለ? ወላድ ካለች ሆስፒታል ከወለደች የሆነ ያክል ቀን፣ ቤት ከወለደች ደግሞ የሆነ ያክል ቀን አራስ ቤት አይገባም የሚባል ነገር አለ። በእኛ ሀገር ብቻ ሳይሆን አሁን ለምሳሌ አረቦችና ቻይናዎች ላይ ምን ይደረጋል? በፊት ለፊት በር መግባት አትችልም እናትየው በራሷ ቤት ራሱ ማለት ነው።
ከወለደች ካሮ ብር ከሌላት።
እንትን እስኪደረግላት፣ ይሄ የጸሎት ምናምን እስኪደረግላት ድረስ፣ በእነሱ ሀገር ያለው እስኪደረግላት በፊት ለፊት በር መግባት አትችልም፣ ሰው ቤት መግባት አትችልም። እና እንደዚህ አይነት እንደ እርኩስ ነው የምትቆጠረው። Even አሁን ከሚከለከሉ ነገሮች አንዱ ለምሳሌ የግብረ ስጋ ግንኙነት ማድረግ አትችልም ከባለቤቷ ጋር። ይሄ ግን የሆነው ለእሷ ታስቦ ሳይሆን እሷ polluted ነች ተብሎ ይታሰባል። እርኩስ ስለሆነች እሱን ታረክሰዋለች ተብሎ ይታሰባል። እና ለተወሰነ ቀን እስከ 10 ቀን ምናምን አይፈቀድም ማለት ነው። ይሄ ደግሞ የሆነው እሱ እንዳይበከል በሚል ነው። ሌላ ሁሞንግ የሚባሉ ማህበረሰቦች ላይ ደግሞ ያየሁት ከወሊድ ጋር የተያያዘ ደም የነካው እቃ በሙሉ እቤት ውስጥ ይታጠባል። እቤት ውስጥ ነው መታጠብ ያለበት። ከዛ ወጥቶ ይቀበራል። ለሌላ አገልግሎት አይውልም። ለሌላ አገልግሎት ከዋለ እርኩሰት ነው፣ እንደ እርኩሰት ነው የሚቆጠረው።
አሁን ድረስ እንደዛ ነው የሚያስቡት።
እንደዛ ነው የሚያስቡት።
ከባድ ነው። እሺ።
እና የተለያዩ አሉ። በቤትሽ በር አትግቢ የሚባል አለ። ሰዎች መጥተው አንቺ ቤት ምግብ መመገብ የለባቸውም የሚባል አለ። እንደውም ሂንዱ ላይ ሙሉ ቤተሰቡ እርኩስ ነው። ልጅ ከተወለደ በኋላ ሙሉ ቤተሰቡ እርኩስ ነው እና ከእነሱ ጋር መገናኘትም ምግብ መብላትም አይቻልም። ምንድን ነው የሚደረገው? ያው ጸሎቱ እስኪደረግ ድረስ ማለት ነው። ያ ጸሎት ከተደረገ በኋላ ብቻ ነው ከእነሱ ጋር መገናኘት የሚቻለው። እና እንደዚህ አይነት በጣም ከባድ environment ኦች መፍጠር በራሱ እኔ ከባድ ይመስለኛል። ከወሊድ በኋላ ሌላ ብዙ የሚያስጨንቅ ነገር እያለ ደግሞ ከዛ እርኩስ ነሽ ተብሎ ደግሞ መታሰቡ ሌላ ነገር ነው ማለት ነው። እንመለስበታለን እሱ ላይ። ግን አሁን እነዚህ ድባቴ የምንለው፣ psychosis የምንለውም ሁሉም ነገር አለ አደለ? ከወሊድም ውጪ ሌሎች ሰዎች ላይ ሲከሰት እናየዋለን። እና ለምንድን ነው በወሊድ ሰዓት ከወሊድ በኋላ የሚከሰተው? ለምንድን ነው? የተለየ ነገር አለ በዛ ሰዓት እንዲከሰት የሚያደርገው?
ያው ሆርሞን ነው፣ mainly ሆርሞን ነው። ቅድም እንዳልኩሽ እንዳወራ ነው ሆርሞኖቹ መጀመሪያ ላይ ከፍተኛ ነው የሚሆኑት፣ ኤስትሮጅን እና progesterone የሚባሉት ማለት ነው። እና ልክ ስትወልድ ግን አንደኛው placenta ወይም ደግሞ የእንግዴ ልጁ ነበር ሆርሞኖቹን የሚያመነጨው እና እሱም ሲወጣ በአንዴ ሰውነቷ ውስጥ ያለው ሆርሞን በአንዴ ይወርዳል። እና በዛ የተነሳ serotonin፣ dopamine የሚባሉ ሆርሞኖች የእነሱ ሆርሞን ለውጥ ይመጣል። እሱ ደግሞ ምን ይፈጥራል? እናትየቷ more stressed፣ ለምን ስሜት የሚቆጣጠሩ ሆርሞኖች ናቸው። አሁን ይባላል ስፖርት ስሩ ዶፓሚን ይጨምራል፣ እንደዚህ አድርጎ በቀዝቃዛ ውሃ ሻወር ውሰዱ ይባላል እና ሆርሞን balance ለማድረግ የምንጠቀምባቸው ነገሮች ናቸው። እና አሁን ይህ ምንድነው፣ ልክ ስትወልድ በዛኛው በአንድ ሆርሞን መውደቅ የተነሳ የእነዚህ መዛባት ሲፈጠር ድባቴ ውስጥ ይከታታል። እና እንደውም commonly ማለት ነው ከ4 እስከ 5ኛው ቀናቶች ውስጥ የነዚህ ሆርሞን ምንድነው መቃወስ በጣም ስለሚጨምር ምልክቶቿን በጣም የተጋነኑ ይሆናሉ። እና የሆርሞን effect ኡ ነው አንድ። ሁለተኛ ደግሞ ያው የሰውነቷ እንትን መለዋወጥ የሚያመጣው ነው። ግን more በሆርሞኑ explain ብናደርገው የተሻለ ይመስለኛል።
አዎ፣ ይሄም አለ። ሌላ normally የ thyroid function፣ አሁን የዚህ የእንቅርታችን function አለ አይደለ? እሱም ብዙ ጊዜ በእርግዝና ጊዜ ይለወጣል አይደለ? የ thyroid hormone production ኣችን ይጨምራል እንደዚህና እነሱም more ለእነዚህ አይነት እንትኖች እንደ መጋለጥ ቅድም እንደ risk ም ሊሆን ይችላል፣ እንደ cause ም። እና ሌላው cortisol ም ይጨምራል በእርግዝና ጊዜ ማለት ነው። እና ይሄም more ከድባቴ ጋር ከ depression ጋር የመያያዝ ነገር አለው። እነዚህም ሊሆን ይችላል።
ስለዚህ ከእሱም ጋር ተያይዞ ቅድም ላነሳው ሞክሬያለሁ እና እንዴት ነው አራሶችን treat የምናደርግበትስ መንገድ፣ የምንይዝበትስ መንገድ? ቅድምም አጋላጭ መንገዶች ሲባል support system ኡ ተነስቷል አይደለ? የሚደግፋት ሰው አለ ወይስ የለም የሚለው ነገር እና አሁን በእኛ ሀገር ብዙ ጊዜ ወለደ ሲባል ብዙ ሰው ይሰበሰባል አይደለ? ዘመድ ካለው ዘመድ ይሰበሰባል። የወለዱ ሰዎች በተለይ ደግሞ ይሰበሰባሉ። በ western ደግሞ ስናይ፣ በምዕራቡ ዓለም እንደዚህ አይነት ነገር ብዙም የለም፣ አሁን እየቀነሰ ነው። ከዚህ ሀገርም ተሰደው የሚሄዱ ሰዎች አሉ። እዛ ይሄንን support ላያገኙት ይችላሉ። እና መጀመሪያ ግን እስቲ እኛ ሀገር ላይ እንዴት ነው አራስ የምንይዝበትን መንገድ እንዴት ታዩታላችሁ? የእናንተስ ልምድ ምን ይመስላል? ማለት እርግጠኛ ነኝ አራስ ጠይቃችሁ ታውቃላችሁ እና ስትጠይቁ ምንድን ነው ይዛችሁ የምትሄዱት? ምንድን ነው የምትጠይቁት? ምንድን ነው የምታወሩት?
እኛ ጋር ያለው እኔ አራስ system በጣም ወደው አራስ system ን በለው አሪፍ ነው፣ ማለት ጥሩ ነው። ትከበባለች፣ share የሚያረጋት ሰው አለ። ስለ ልጁ እኔ አሁን ሄጄ ስለ ልጁ ጠይቃታለሁ። እንዴት ነበረ ምጥሽ፣ እንዴት ነበረ እርግዝናሽ፣ እንደዛ information share የምታደርጊበት ነው። እና የተለያዩ ሰዎችም share ያደርጓታል። እንደዚህ ነበረ፣ እንደዚህ አድርጊ ምናምን የሚል ነገር አለ። አሁን ቅድም ሜሉ እንዳለችው baby blues 80% ነው አይደል? እስከ 80 እስከ 85% ነው common የሆነው። እና ያ በ western የተጠና ጥናት ነው። በእኛ ሀገር I don't think ያን ያህል የሚሆን አይመስለኝም። ለምን support system በደንብ አለው። የአራስ የሚባለው time ላይ ብዙ ሰው አለ፣ share የሚያረጋት አለ፣ ከተለምዶ የሚያማክራት ሰው አለ። እና እኛ ሀገር የተጠና ነገር ቢኖር የተሻለ የሚቀንስ የምናገኝ ይመስለኛል። ለምን እነዛ ስሜቶቹም አብሮ ያረጋጋሻል እኮ። በጣም ስትጨነቂ አይ እኔም እንደዚህ ሆኜ ነበረ የሚልሽ ሰው ሲኖር more መረጋጋትን፣ more አብረሽ ማሳለፍን ትማሪበታለሽ። Western ላይ እንደተባለ ወይም ደግሞ ከኛ ሀገር የሚሄዱ ሰዎች ያው ያለው environment ምቹ ስላልሆነ፣ ይሄኛውም support system ስለሌለው more ከበድ ያለ እና የሚያስቸግር የሚሆን ይመስለኛል። እና እኔ በደንብ ነው support የማደርገው። ይሄ ማረስ ነው የሚባለው ነገር ከ physical ኡ ውጭ ለ mental health ለራሱ በጣም አሪፍ ነው ብዬ ነው የማስበው።
እንደውም እኮ የምትወልድ ሴት እንትን ሲባል የገንፎ እህል ምናምን ተብሎ ራሱ ይጀምራል። ከዛ ነው የሚጀምረው። የገንፎ እህል ተዘጋጅቶ ይፈጫል ምናምን ይለቀማል ምናምን፣ እንደተፈጨ ደግሞ ቅመሱ ይባላል ገና ሳይወለድ ማለት ነው። እንደዚህ እንደዚህ አይነት ነገሮች ሁሉ አሉና ይሄ በጣም ደስ የሚል ነው መጠየቁ ጋር ራሱ ሳንሄድ ማለት ነው። እና እኔ ትንሽ የሚያስጨንቀኝ ነገር በእኛ ባህል ሄደሽ ጠይቀሽ ግን ይሄ ሁሉም ሰው አስተያየት የሚሰጥሽ ነገር አለ ለወለደችው እናት። ለእሱ አይታቀፍም፣ አሁን አጥቢው፣ አሁን አስነሺው፣ አሁን አይታጠብም የሚባል ሁሉም ሰው የራሱን ልምድ ይነግርሻል። እና ግራ የሚያጋባ ነገር አለ እናትየው የሚያስጨንቅ። አሁን ያጠባሁት ብትይም አንዳንዴ አትታመኝም። ከስክሰሽ አጥቢ ትባያለሽ፣ ወይም ደግሞ አትቀመጪ፣ ከተቀመጥሽ ወገብሽ እንደዚህ ሆናት፣ ከተኛሽ ወገብሽ እንትን ይቆረጣል ምናምን፣ አትተኝ ብዙ ትባያለሽ፣ ስትንቀሳቀሺ ተቀመጪ ትባያለሽ። እና ሁሉም ሰው የየራሱ እንትን አለው እና እሱ ትንሽ ጭንቀት የሚጨምር ይመስለኛል እንጂ ከዛ ውጭ ያለው ነገር በጣም ደስ የሚል ነገር ነው።
አዎ፣ እንዳላችሁት አንደኛው ይሄ ሰው ይሰበሰባል፣ እሱ ቆንጆ ነገር ነው። ሁለተኛ በምግብ አይደል? በምግብ በደንብ ነው እኛ ይሄንን መብላት አለብሽ እየተባልሽ ነው፣ በግድ ነው እንዲበሉ የሚደረገው ማለት ነው። እሱ ቆንጆ ነው።
አጥሚት ምናምን ራሱ የሚሸውዱ እናቶች አሉ። ጠጥቻለሁ ምናምን።
በጣም።
ግዴታ ነው በቃ መብላት። ሰው እየተከታተለሽ መብላትሽን አለመብላትሽን check እያደረገ ምናምን በቃ ሁሌም በዙሪያሽ ሰው አለ። ሰው እንኳ የሌላቸው ሰዎች ቢሆኑ እንዴ ወላድ እኮ ነች ተብሎ ሌላ ሰው ሄዶ አይደለም። እናቶቻችንን ታውቃላችሁ፣ ሄደው አርሰው ኧረ አራስ ነች። አራስ በጣም ነው የሚከበረው እኛ ሀገር ላይ ማለት ነው። ከዛ ውጭ ግን ቅድም ላነሳ የሞከርኩት አለ። ለምሳሌ አራስ ቤት አንገባም። የሆነ ባይተዋርነት ነገር እንዲሰማት የሚያደርግ ይመስለኛል። አራስ ቤት አይገባም። ጸበል ተረጭታለች አልተረጨችም፣ ገና በርጋ ቆሞ ነው ሰው የሚጠይቀው፣ ጸበል ተረጨች እንዴ ምናምን የሚለው ማለት ነው። እሱ ነገር ትንሽ የሚያስጨንቅ ይመስለኛል። ሌላ ደግሞ ሜሉ ትንሽ ልትገልጸው ሞክራለች። ብዙ ጊዜ ሊጠይቁን የሚመጡት ያው የወለዱ ሰዎች ናቸው እና expert ያለሽ ነገር ሲሆን መናገር ትፈልጊያለሽ። በእኔ እኮ ስወልድ ምናምን እንደዚህ አርግዤ ከዛ ስወልድ ብለን ማውራት እንፈልጋለን እና ሁሉም expert ስለሆነ መጥቶ የእሱን experience ነው የሚነግርሽ። እንደ ሰው ደግሞ ይለያያል አይደል? የልጅ አያያዝ።
Positive ነገርማ አለው አይደለ? Share መደረጉ ምልሽ አሁን ለመጀመሪያ first time mother ስትሆን አሁን አታውቅም እንዴት ማቀፍ እንዳለባት፣ እንዴት ማስተኛት እንዳለባት አታውቅም። እና positive part ም አለው። እኔ አሁን share ማድረጋቸው እንደዚህ አድርጊ እንደዚህ አድርጊ መባሉ ጥሩ ነው ይመስለኛል። እኔ አይመስልሽም ብሩኬ?
አለው ግን ምን መሰለሽ እኔ የማስበው የሆነ ወይ guideline አልወጣለትም እንደዚህ ነው የሚል ማለት ነው። እንደውም ትዝ ይልሻል እህት የወለደች ጊዜ እነዚህ እናቶች ሰብሰብ ብለው አንድ ነገር ይጻፉና ይስጡን መመሪያ እያልኳት ነበረ። ለምንድን ነው ታውቂያለሽ? ሁሉም የራሱን ነው የሚነግርሽ። አንዱ እንደዚህ አቅፎ ተመችቶት ይሆናል፣ አንዱ ደግሞ ሌላ አስተቃቀፍ ሊኖረው ይችላል። ብቻ የተለያየ ነገር አለ፣ የተለያየ ሰጀሽን አለ። ወገቡን አስሮ የተመቸዋለ ሆዴ ጠፋልኝ ይልሻል። No, no፣ ወገቧን ካሰረች ወገቡ ህመምተኛ ሆና ነው የምትቀረው የሚልሻል። እና ሁሉም የራሱን ነው እንጂ ይሄ የወጣ ህግ የለም። ይሄ ነው ትክክል የሚል አይደለም የሚነግሩሽ። እና እንደ ሰጀሽንም ሊሆን ይችላል አላውቅም። እናቶች ተሰብስበው የምሬ ነው ምንድነው መብላት ያለባት፣ እንዴት ነው ማቀፍ ያለባት የሚለውን ወይ አንድ ህግ ቢወጣ ግራ እንዳይገባሽ ወዲያው ቀይር ነገር ይመጣልና ጥሩ ነው። ሰው ሀሳቡን መንገሩ ጥሩ ነው። ግን የሆነ ደግሞ ገደብ የለንም እኛ። አሁን በውጭ ሀገር ካያችሁ አይመለከታቸውማ የሰው ነገር። ሰው መንገድ ላይ የፈለገ ነገር ቢሆን ቢታመም ራሱ ነው ቢወድቅ ራሱ አምቡላንስ ይደውላሉ እንጂ ለመንካት አይሄዱም። እኛ ሀገር ደግሞ ዘለን መንካት ነው። ደም አለው አንልም፣ ምንድን ነው የታመመው አንልም። እና ይሄ ገደብ የለንም እኛ። ጥሩ ነገሮች አሉት ገደብ አለመኖሩ፣ መልካም ነገሮች አሉት። አሁን የጎረቤትሽ ልጅ ቢረብሽ ቢያጠፋ ሄደሽ ትገርፊያለሽ የኔ ነው ብለሽ ስለምታስቢ እና ይሄ ማህበረሰባችን የተሰራበት ስሪት ነው እሱ። እነሱ ደግሞ ጎረቤታቸው ቢረብሽ ወይ እስቲ እንትን ደውለው ሊናገሩ ይችላሉ እንጂ ሄደው የጎረቤትሽን ልጅ መቅጣትም ላይቻልም ይችላል በእነሱ ህግ አይዶ ነው። እና ይሄ የራስሽ አይደል የራስሽ ህይወት የራስሽ ነው በእነሱ፣ በእኛ ደግሞ የሌላውም ሰው ህይወት የኛ ነው፣ ስሪታችን ማለት ነው። እና መቶ ሰው ሁሉንም ነገር ነው የሚጠይቅሽ፣ comfort ማይሰጥሽ ገባሽ? ይሄ ደግሞ የበለጠ አስጨናቂ ጉዳይ።
ገባኝ። ተረዶሽ ምን ለማለት ነው የፈለግሽው?
ትንሽ privacy ን መገፋት by the way እንትን ጊዜም ሆነ የኤችአይቪ ላይ ጡት ማጥባት ላይ አንዱ challenge የነበረው እሱ ነበር አይደለ? አለማጥባት ብፈልግ ራሱ ሰው ይጠይቃል። ለምን አይጠባም? እየጠባ አይደለም፣ ለምን አስጀመርሽው? ለምን እንደዚህ ሆነ ምናምን። እና የአንድ ኢንፌክሽንን የማሰራጨት መንገድ ስለሆነ ወይም ማጥባት አይደል እኛ suggest የሚደረገው ወይ ደግሞ ትቶ ሙሉ ለሙሉ afford የሚደረግ ከሆነ ዱቄት ወተት በምንለው ጊዜ ያው ሰው ግን option አይሰጥሽም ነው መርጠሽ አንቺ ማድረግ አትችይም አይነት ነገር ነው። እና ይሄ መጠያየቁ ምኑ እንዳለ ሆኖ ደግሞ ትንሽ personal boundary ትንሽ ቢተው ጥሩ ይሆናል።
ቢተው በበፊቱ በጣም ነበር የሚቸገሩት። አሁን ላይ ተቀይሯል አይደል? እሱ የኤችአይቪ እና በፊት ግን እውነትሽን ነው በጣም ይቸገሩ ነበር። ሌላው እዚህ ጋር በጣም ያስቸግረው ደግሞ ለምሳሌ ልጅሽ በሽተኛ ሊሆን ይችላል አይደል? ሁሉም ልጅ ጤነኛ አይሆንም። ጽኑ ህሙማን የሚገባ ልጅ ሊሆን ይችላል። ወይም ከጽኑ ህሙማን ወጥቶ ደግሞ ልክ እንደ ሌሎቹ ልጆች በሚያድጉት እድገት የማያድጉ ልዩ ፍላጎት ያላቸው ልጆች ሊኖሩን ይችላሉ። እና ሰው መጥቶ አሁንም ንቁ ነው እስኪ ብሎ ሊያይ ይፈልጋል። አንቺ ምናልባት ማሳየት አትፈልጊም፣ ገና ዝግጁ ላትሆኚ ትችያለሽ። እና ይሄንን መረዳት ይሄ ካላቸው ማለት በጣም በቃ ካላቸው ፍቅር የተነሳ ነው እናቶች ይሄንን የሚያደርጉት። እና እቺን ነገር ብንፈጥርላቸው የእውነቴ ነው እኛን ለመጉዳት ብሎ አይመስለኝም፣ ወይም የወለደችውን ሴት ለመጉዳት ብሎ አይደለም፣ ከማሰብ ከማዘን እና ለመርዳት ከመሞከር የተነሳ የሚያደርጉት ይመስለኛል። እና ያው እቺን ነገር ግን ብናስተካክላት
Boundary ትንሽ እንስራ ነው እያልን ያለን እዚህ ጋር። እሺ እንደሱ ከሆነ እሺ እቀበላለሁ እኔ።
ሌላ እዚህ ጋር ማውራት የምፈልገው እንግዲህ ይሄ የእንትኑ ጉዳይ በጣም አሳስቦኝ ስለነበር፣ እርኩስ ነች ቤት አንገባም የሚባለው ነገር አሳስቦኝ ስለነበር ሁለት የሃይማኖት አባቶች ጋር ደውዬ ለመጠየቅ ሞክሬያለሁ። በዚህ አጋጣሚ መምህረ መምህራን በጽሐ አለሙ እንዲሁም ኡስታዝ ሰይድን በጣም ላመሰግን ወዳለሁ። በጣም ተባብረውኛል እና የፈለኩትን ጥያቄ ጠይቄያቸው መልሰውልኛል። እና በእሱ ሲሄድ እንግዲህ መጀመሪያ መምህረ መምህራን በፀሐይ ነገሩኝ። በኦርቶዶክስ ተዋህዶ ቤተክርስቲያን እርኩስ ነች አንገባም የሚለው ነገር ይሄ ትክክል አይደለም ነው ያሉኝ። ሙሉ ለሙሉ ትክክል አይደለም። ይሄ የሚሰራው ለማን ነው? እዛው ለሚንከባከባት፣ ለምሳሌ ለወለደችው ልጅ እናት ሊሆን ይችላል። ምክንያቱም እዛው ከእርሷ ጋር ሆነው እንዲከባከቧት ስለሚፈለግ እሷን እዛው closely ሆነው የሚንከባከቧት ሰዎች ወደ ቤተክርስቲያን እንዲገቡ አይደረግም። ይሄ የሆነበት ምክንያት አንደኛ ያው ከደም ጋር ንክኪ ስለሚኖራቸው፣ እንደሚታወቀው በኦርቶዶክስ ቤተክርስቲያን ደግሞ ደም የነካው ሰው ወይም የደማ ሰው እጅሽም ደምቶ ሊሆን ይችላል ወደ ቤተክርስቲያን አይገባም። የክርስቶስ ደም የሚፈተትበት ቦታ ስለሆነ ማለት ነው። በዛ ምክንያት ነው አንደኛው። ሁለተኛው ግን ትተዋት እንዳይሄዱ ነው። ለምሳሌ ቅዳሴ ቢኖር፣ የሆነ ስርዓት ቢኖር ወይ ንግስ ቢኖር ትተዋት እንዳይሄዱ እሷን እየተንከባከቡ እንዲቆዩ ለእሷ የተመደቡ ሰዎች ናቸው። ስለዚህ በዛ ምክንያት እነሱ ወደ ቤተክርስቲያን እንዲሄዱ አይደረግም። ከዛ ውጪ ግን ሌላው ሰው ገብቶ መጠየቅ ይችላል። በየትኛውም ቀን ቢሆን ገብቶ መጠየቅ ይችላል። ሄዶ ደግሞ ማስቀደስ ይችላል፣ ከደም ጋር ንክኪ እስካልኖረው ድረስ ማለት ነው። የመጀመሪያው ይሄ ነው። ሁለተኛው እሷ ራሱ እስከ 40 ቀን አትገባም። ሁለተኛ ጥያቄ የተፈጠረብኝ እስከ 40 ቀን እስከ 80 ቀን አትገባም፣ እርኩስ ስለሆነች ነው ወይ የማትገባው የሚል ነው ሌላው ደግሞ ጥያቄ የነበረው። እና እሱም ቢሆን እሷ ደግሞ ልጇን ትታ ቤተክርስቲያን እንድትገባ አይፈቀድም። አንደኛ ምክንያቱም ቢፈቀድላት ትታው ልትሄድ ነው፣ ላትንከባከበው ነው። አንደኛው ምክንያት እሱ ነው። ሁለተኛው ያው ከደም አትነጻም። ውጫዊ ደም ሊኖር ይችላል ለ20 ቀን በቤተ ክርስቲያን የሚታመነው እንግዲህ 20 ቀን ደግሞ ውስጣዊ ደም ሊኖራት ይችላል ተብሎ ይታሰባል። ለሴት ልጅ ሲሆን ደግሞ ትንሽ ረዘም ይላል እሱ ጊዜ። ስለዚህ በዛ ምክንያት ወደ ቤተ ክርስቲያን እንድትገባ አይደረግም። የሚደረገው ምንድን ነው? ወንድ ልጅ ከወለደች በ7 ቀን፣ ሴት ልጅ ከወለደች ደግሞ በ14ተኛ ቀን ጸበል ትረጫለች ማለት ነው። ይሄም ጸበል የምትረጨው እርኩስ ስለሆነች ሳይሆን በጸሎት መበርታት አትችልም፣ ደካማ ነች አይደል? በዛ ሰዓት ልጅ ወልዳለች፣ ጸሎት ማድረግ አትችልም፣ በቤት ውስጥ ነች። ስለዚህ በዛ ምክንያት አንደኛ እርኩሰ መናፍስቶች እንዳይጠጓት ጸሎት ስለደከመች ማለት ነው። ሁለተኛ ደግሞ ለማጽናናት ልክ እናቶች ምናምን support system ኡ እንደሚደግፋት ቤተክርስቲያንም ትደግፍሻለች፣ አብራሽ ነች ለማለት ነው ይሄ የጸበል መረጨት ስርዓቱ የሚደረገው እንጂ እርጉዝ ሴትን ወይም የወለደች ሴትን እንደ እርኩሰት አይቆጥርም ቤተክርስቲያኑ አይቆጥርም ነው ያሉኝ ማለት ነው። እንግዲህ በሙስሊምም ኡስታዝ ሰይድን በጠየኳቸው ሰዓት ምንም የተለየ ስርዓት የለም ነው ያሉኝ። እና የተለየ ስርዓት የለም፣ እርኩስ ነች ተብሎ የሚታሰበው ነገር የለም። ግን ለ40 ቀን እረፍት ይሰጣታል። ከሰላት እንዳትሰግድ፣ እንዳትጾም፣ እንዲሁም ቁርአን እንዳትቀራ እረፍት ይሰጣታል። በቃ እረፊ ተብላ ማለት ነው። ይሄንን ተላልፋ አይ እኔ እችላለሁ አቅም አለኝ ካለች ግን የሚከለክላት የለም። የሚደረገው ስርዓት ልጅ ስትወልድ ጆሮ ላይ አዛን የሚችል ሰው ማንም እንደዚህ አባት ተጠርቶ ምናምን ሳይሆን ያዋለደው ሐኪም ሊሆን ይችላል፣ አባትየው ሊሆን ይችላል፣ ከበረታች እናትየው ልትሆን ትችላለች። አዛን ትልለታለች። እንደተወለደ ሌላ ነገር ከሚሰማ፣ ሌላ ክፉ ነገር ከሚሰማ አዛን በመስማት ህይወቱን ሲጀምር አዛን በመስማት ቢጀምር ተብሎ ስለሚታመን የሚችል ሰው ካለ አጠገቡ እሱ ይደረስለታል።
የመጀመሪያው ነው
ከዛ ውጪ ቤቷ ውስጥ ዱዓ ይደረጋል። ጓደኞቿ ይሰበሰባሉ። እንደዚህ ቅርብ አባቶች ካሉ ይሰበሰባሉ፣ ይደግፏታል እንጂ ከዛ ውጪ ጠብቋት የሚባል ነገር የለም። በኦርቶዶክስም በሙስሊምም አራስ የግድ መጠበቅ አለባት የሚል ህግ የለም። የሚጠብቃት እግዚአብሔር ወይም አላህ ነው ተብሎ ነው የሚታሰበው። ሌላ የሚያዙ ነገሮችም ለምሳሌ ባህላችን ቢላ ተያዝ አይደል፣ ብር አድርጎ አንገታችሁ ላይ እንደዚህ የሚባል ነገር አለና ሁለቱንም ጥያቄ አንስቼላቸው ነበር። ይሄ እንደውም ጭራሽ የሚቃወሙት ነው። ሁለቱም ሃይማኖቶች ይቃወሙታል።
አይቻልም ማለት ነው በሁለቱም።
ምክንያቱም አላህም እየጠበቀሽ እያለ እንዴት ብረት ይጠብቀኛል ብለሽ ታስቢያለሽ? አላህ እየጠበቀሽ እያለ እንዴት ብር ይጠብቀኛል ብለሽ ታስቢያለሽ? በተመሳሳይ በኦርቶዶክስም እግዚአብሔር ነው እንጂ ጠባቂ እንዴት ባዕድ ነገር ይጠብቀኛል ብለው ያስባሉና ይሄ ቤተክርስቲያን የምታስተምረው ሳይሆን በባህል የመጣ ነገር ነው የሚል ነገር ማብራሪያ ነው የተሰጠኝ እንግዲህ ማለት ነው። እንግዲህ ከሌሎች ሃይማኖቶች አንጻር ወይም ደግሞ ከሌላ ማህበረሰብ አንጻር እናንተ የምታውቁት ነገር ካለ ደግሞ share አድርጉ።
እዚህ ጋር አሁን ማለት የምፈልገው ስለ ቢላው ማለት ነው። እውነት እኮ ነው ማለት አሁን ከእምነቱም ከባህሉም እስቲ ወደ ኋላ እንሆንና ቅድም ያወራ ነው ከፍተኛ የአእምሮ መረበሽ ሲኖር depression ኑ ሲኖር የሚሰሟት ድምጾች አሉ ብለናል አይደል? አሁን ልጅሽን ግደይው የሚላት ድምጽ ቢኖር እንደው አያርገውና ተነስታ እኮ በዛ እንትን ራሷንም ልጇን ልታጠፋ የሆነ ብቻ እቃ እየሰጠናት ነው፣ መሳሪያ እየሰጠናት ነው ማለት ነው። ከዛ አንጻር ብናስበው እዚህ ጋር አታርጉ ባህልን እየተቃወምኩኝ አይደለም፣ ግን ከዛ አንጻርን ብናስበው የተሻለ ይመስለኛል አይደለም?
ጥናቶች የተካሄዱት አሁን ቅድም የነገርኳችሁ የተለያዩ ሀገሮች የተለያየ አይነት ritual ኦች አሉ። ጠባቂ ናቸው ተብሎ የሚታሰቡ ጸሎቶች አሉ። ጠባቂ ናቸው ተብሎ የሚታሰቡ እቃዎች አሉ።
እና ደግሞ procedure ኦች አሉ እያንዳንዷን ነገር መጠበቅ ያለብሽ። እና ጥናቶች እንደሚያሳዩት ይሄ ነገር ማለት አንደኛ recommend የሚያደርገው ጥናቱ የበለጠ ጥናት እንዲሰራ ነው። ምክንያቱም በቂ አይደለም። ግን ባለው ጥናት እንደሚያሳየው ይሄ supportive care ኡ፣ ምግብ ማብላቱ፣ ይሄ breast feeding ጋር በተያያዘ በደንብ encourage ያደርጋል። አብዛኛው ማህበረሰብ ጡት እንድታጠባ ቢለያይም ማለት ነው። አንዳንድ ሰው አንዳንዴ በ10 ቀን ትጀምር የሚል አለ፣ በአንድ ቀን ትጀምር የሚል አለ። ግን እሱ እንዳለ ሆኖ በአጠቃላይ ጡት ታጥባ የሚለው፣ ከዛ በኋላ ደግሞ ይሄ ከበዋት የሚቆዩት ነገር፣ ምግብ እንድትበላ የሚያደርጉላት ነገር፣ ንጽህናን በተመለከተ የሚያደርጉት ነገር በሙሉ እንደ ጥሩ ነገር ነው ጥናቱ የሚያሳየው፣ እንደ positive outcome ነው። ብቻዋን ከምትሆን ሴት፣ እንደዚህ አይነት support ከማታገኝ ሴት የተሻለ በ depression ም በድባቴም በ blues ም በምንለው ሆነ በ psychosis የመጠቃት ነገራቸው ትንሽ ይቀንሳል። ይሄኛውን ግን አሁን ቢላ መያዝ ያልነው ምናምን ritual የሚባለው ማለት ነው እና procedure ኦቹ ግን positive outcome ይኑራቸው negative አይታወቅም። እንደዚህ ነው የሚል ነገር የለውም። እና ምንድን ነው መጨረሻ ላይ recommend የሚያደርገው ጥናቱ? እንደየሰዎቹ አሁን እናትየው ካመነችበት፣ ይህንን ነገር መያዜ ይጠብቀኛል ብላ የምታምንበት ከሆነ፣ ከአይምሮ ህመም ጋር ሳናገናኘው ማለት ነው። ሌሎች አይምሮ ህመሞች አሉ ከዚህ ጋር የሚመሳሰሉ፣ ግን በ normal ይሄ ነገር ይጠብቀኛል ብላ በእነዚህ procedure ኦች የምታምን ከሆነ እንድታደርገው ነው ጥናቱ የሚጠቁመው ማለት ነው። ምክንያቱም አምናበታለች፣ እያመነች አንከለክላት። ለማታምን ሴት ግን ይሄንን ነገር ደግሞ ይጠብቅሻል ተብሎ የተቀመጠ ነገር የለውም በጥናቱ ማለት ነው። ግን ያው እንዳልኳችሁ በጣም ጥናት ይፈልጋል። ሌላ ጥናት።
እዚህ ጋር ያው ባህልን እንትን ማለት አይደለም፣ ባህልን ለመጋፋት ሳይሆን እንደተባለው ነው። አሁን ብንከለክል፣ የምታምን ሴት ሆና ደግሞ ብንከለክል እሱ ለራሱ የባሰ ጭንቀት ነው አይደለም? ያተርፈኛል በቃ ብረቱም ድንጋዩም ምናምንም ልጄን ያድንልኛል ብላ የምታስብ ሴት አይሆንም ብንል ደግሞ እሱም ደግሞ የባሰ የሆነ ጭንቀትን ሊፈጥር ይችላል። እና እስቲ መጀመሪያ እናቶቹን በደንብ እናስተውልና እናያቸው፣ ምን አይነት ሴቶች ናቸው እንደዚህ አይነት ነገር ከመፍቀዳችን በፊት። ለምን ማቀበል ሊሆን ስለሚችል፣ ራሷንም ልጇን የምታጠፋበትን መሳሪያ ማቀበል ሊሆን ስለሚችል መጀመሪያ እነሱን በደንብ ብናጤናቸው የተሻለ ነው ብዬ አስባለሁ።
ክትትል አድርገን የአእምሮ ጤናቸው እንዴት ነው የሚለውን ነገር አይተን አይደል፣ ከሚያወሩን ወሬ ከምንም እኮ እናውቃለን ሊጎዱ ነው ወይ ልጃቸውን ወይስ እንዴት ነው የሚለውን። ያው ቅድም እንዳልሽን ደግሞ የማይናገሩም ስላሉ፣ ስለዚህ ደስ የሚለው ደግሞ ቅድም እንዳልነው አራስ ቤት ክትትል ከአይን አትርቂም አይደል? ስለዚህ እሱ መከታተሉ እንዳለ ስለሆነ እሱን እያዩ መቀጠል ይቻላል ማለት ነው።
በጣም።
እሺ፣ ይሄንን ካልን አሁን ወላዶችን ስናይ አሁን እያወራን የነበረው ብዙ ጊዜ ልጃቸው ጤነኛ ስለሆኑ ሰዎች ነው እያወራን የነበረው። እና አንዳንዴ ደግሞ ብዙ ጊዜ ወሊድ ላይ ጥሩ ነገር ቢያጋጥምም አንዳንዴ ደግሞ መጥፎ ነገሮችም ያጋጥማሉ። ለምሳሌ ልጆቻቸውን የሚያጡ አሉ አይደለ? 9 ወር አርግዘሽ ልጅ ማጣት በጣም ከባድ ነገር ነው። ወይም ደግሞ በጣም የሚታመሙባቸውና በጽኑ ህሙማን ክፍል ውስጥ የሚያሳልፉ ሰዎችም አሉና ከዚህ ከሀዘኑ ጋር ተገናኝቶ እና አሁን ካነሳናቸው የስነ አእምሮ ለውጦች ጋር ተገናኝቶ እንዴት ነው ያለው ነገር? Normal ኡ ምንድን ነው ወይስ abnormal ደግሞ የምንለው ምን ሲሆን ነው?
እሺ ብሩክ፣ ያው እንዳልሽው ከጤና እክሎች ውጭ፣ ከአእምሮ ከስነ ልቦና ጤና እክሎች ውጭ በሚያጋጥሙ ነገሮች የምር የምትከፋ እናት ትኖራለች። ልጅ የሚሞትባት እናት አለች፣ ልጇ የሚታመምባት፣ የሚወለደው ልጅ ለራሱ physically ጤነኛ ያልሆነ አይደለ የሚፈጠርባቸው እናቶች አሉና የዛኔ በጣም ያስደነግጣል። ለምን ሁልጊዜ እንደ ሰው expect የምናደርገው ልጅ መውለድ የሚያስደስት ነገር አድርገን ስለሆነ እና የዛኔ ሀዘን ይፈጠራል። ሀዘን ይሄ normal እኮ ነው ለሰው ልጅ፣ ደስታ አለ ሀዘንም አለ፣ normal ነገር ነው። እና normal የምንለው somatic የሆነ sensation ይኖራቸዋል ከሰውነት ጋር የተገናኙ አይደለም። ለምሳሌ በጣም ሊደክማት ይችላል፣ እንቅልፍ ማጣት ሊኖር ይችላል፣ ሰውነቷ ላይ ህመሞች ሊሰሟት ይችላሉ፣ የሰውነት ህመም ወይም ደግሞ ቅድም ያልናቸውን የ psychiatric manifestation ሊኖር ይችላል፣ የአእምሮ መረበሽም ሊኖራት ይችላል። እነሱ expected ናቸው። የዛኔ በደንብ support ማድረግ አለብን። በእኛ ባህል አሁን ምን አይነት ነገር አለ? ልክ እናት ልጇን ስታጣ ቶሎ እንድትወልድ አይደለ መተኪያ እንድታዘጋጅ፣ እንድትረሺ፣ ቶሎ ውለጂ በቃ ተኪ ይባላል። እና ይሄ ትክክል አለ በፍጹም ትክክል አይደለም። ለምን በተጠኑ ጥናቶች ማለት ነው ቶሎ የምትወልድ especially በ5 ዓመት በ5 ወር ውስጥ የምትወልድ እናት depression ውስጥ የመግባት እድሏ በጣም ሰፊ ነው። እና
2 ዓመት gap እንሰጣለን አይደል?
አዎ፣ ተጠና የሆነ ጊዜ 21 እናቶች እንደዚህ ልጆቻቸውን ያጡ እናቶች 21 አሰብስበው ማጣት ጀመሩና ምን አገኙ? ከ21ዎቹ ውስጥ ማለት ነው ይለያያል፣ ማለት እንደ ሰው ይለያያል። ቶሎ የሚያገግም አለ፣ ቶሎ ማያገግም አለ ከሀዘኑ ማለት ነው። እና ከ21 እናት ውስጥ አብዛኛው ማለት ነው በ18 ወር ውስጥ ወይም አመት በ6 ወር ውስጥ ነው መጽናናትን የሚያገኙት። እና subjective ነው። በዚህ ጊዜ ውስጥ ውለዱ አንልም፣ ግን እንደተባሉ ቢያንስ ከ18 እስከ 24 ወራቶችን ወይም ደግሞ ከ1 አመት ከ6 ወር እስከ 2 አመት ጊዜያትን ብንሰጣቸው የተሻለ ነው። ለምን እሷ ላይ የአእምሮ እክል ስለሚያመጣባት። ለምን stress ትሆናለች እኮ ቀጣይ ስታረግዝ፣ ወዲያውን ስታረግዝ ጭንቀቱ አለ። ድጋሚ ልጅ ቢሞትብኝስ ወይም ድጋሚ ታማሚ ልጅ ብወልድስ የሚል አይነት ፍርሃቶች አሉ።
እንደ ክህደትም ይቆጠራል። የመጀመሪያ ልጇን ክዳ ሌላ መተኪያ እንደፈጠረችለት ነው፣ እሷ ደስተኛ እንደሆነች አርጋ ስለምታስበው ይህም ደግሞ አይመከርም።
አዎ በፍጹም አይመከርም። እና ሌላው ደግሞ ምንድነው ልጁ አሁን ለምሳሌ ልጇ ስትወልድ ሞተባት እንበልና ምን አይነት ነገር ነው ያለው? አሁን እኛ እናስገድዳለን አይደል? ትየው በቃ ሀዘኗ እንዲቆርጥላት ማየት አለባት ምናምን የሚባል ነገር አለና እሱም ነገር ትክክል አይደለም። ለምን በተጠናው ጥናት አንዳንድ እናቶች እንደውም ወደ 15% ይላል ልጆቻቸውን ያዩ የነኩ ማለት ነው የባሰ ጭንቀት ውስጥ ነው የሚገቡት፣ አይረጋጉም። አዎ እና እንደ ሰው እሱም እንደ ሰው ይለያያል። እና ለእሷ እንስጣት እድሉ። ማየት ከፈለገች ትየው፣ ማቀፍ ከፈለገች ትቀፈው፣ በእሷ ውሳኔ ይሁን እንጂ እኛ ባልነው ነገር አይሁን። ለምን አንዳንድ እናቶችን ጭንቀት ውስጥ ነው እየከተትናቸው ያለው እና በዛ ቢወሰን ጥሩ ነው።
እኔ ግን እንደውም ማስተውለው ቶሎ ነው like ልጅሽ ሲያርፍ ለእናትየዋ ይሄ አቅፎ ማየት ትፈልጊያለሽ ከምንለው ይልቅ መዋለጃ ክፍል ውስጥ ማሸሽ ቶሎ ምናምን ነው ማስተውለው።
እንዳይጨንቃት በሚል።
አዎ እና ይሄ አንዳንዴ አቅፎ መሰናበት፣ አሁን የውጭ እንግዲህ ፊልሞችም በ life style ኣቸው አቅፎ መሰናበት ምናምን የሚፈልግ እንደዚህ አይነት እድል ራሱ አንሰጥም። በቃ ልጅሽ እና ስንናገር ራሱ አነጋገራችን እንዴት ነው ማለት ሁሉም ጤና ባለሙያ ማለት ሳይሆን ግን ስንናገር ራሱ አንድ 9 ወር አርግዛ አምጣ ለወለደች እናት ልጅሽ ሞቷል ስንል ራሱ ወይም ልጅሽ በህይወት የለም ስንል ራሱ የምንናገርበት tone እንደ ቀን ለቀን ስራ ነው የምናስበው ወይስ እንደ ይሄ ነው አልፈን እናትየዋን ይሄንን grief ዋን ሀዘኗን እንድትወጣ የሚያጽናና ነገር ነው ወይ የምንናገረው የሚለውን ሁላችንም ያው ስራችን ላይ ያለ ነው ጤና ባለሙያን በደንብ እንዲያየው የምፈልገው ነገር ነው። ምክንያቱም breaking bad news ላይ እኛ ጥሩ አይደለንም። ይሄ ወይ መጥፎ ዜና መናገር ላይ በደንብ ጎበዝ ምንባል አይደለንም። ብዙ ጊዜ ሸፋፍነን ወይ እንደዚህ ብለን ማለፍን ስለሆነ የእንትን ያለን ያለ ነው ማለት ነው። እና
በልምድም ስለሆነ እኮ ነው አሁን ብዙዎቻችን ይሄን ነገር የለመድነው በስልጠና ተሰጥቶን ወይ አንድ ኮርስ ተሰጥቶን አይደለም። በቃ ትለምጁና internship ላይ አይደል ያጋጥምሻል፣ ሂጂና ተናገሪ ትባያለሽ። እንዴት አድርገሽ እንደምትናገሪ አታውቂም። የምታስቢው ስለ እናትየው ስሜት ሳይሆን ስለ አንቺ ስሜት ነው። ወልደሻል እንኳን ደስ ያለሽ ብሎ ልጅ መስጠት ምን ያክል ደስ እንደሚል ታውቁታላችሁ። እና አይ ልጅሽ የለም ብሎ መናገር ደግሞ እኛ ከእሷ ስሜት ይልቅ ስላልተማርነው ማለት ነው። ከእሷ ስሜት ይልቅ ስለ ራሳችን ስሜት እየተጨነቀን ስለምናደርገው ይመስለኛል በጣም የሚከብድ የሚመስለኝ የእሷንም ነገር የምናከብድባት ማለት ነው።
እንደ እውነቱ ለመናገር በጣም ከባድ ሁኔታ ነው አይደል? ለምን ስታስቢው ያን ሁላ sacrifice ከፍለሽ አንደኛ ፍቅሩም አለ፣ ልጅ ማግኘት በጣም ትልቅ ነገር ነው እና plus ደግሞ የምትከፍለውስ መስዋዕትነት ቀላል አይደለም በ9 ወር ውስጥ። እና ያ ሁላ ነገር ሆኖ መጨረሻ ላይ ልጇን ስታጣው በጣም ከባድ ነው የሚሆነው። እና በተቻለ አቅም አካባቢ ያለው ሰው supportive ቢሆንላት አይደለም፣ ምርጫውን እሷ እንድትመርጥ ብንሰጣት ጥሩ ነው። ቅድም አሁን ሜሉ ያልኩሽ ለምንድን ነው መሰለሽ፣ እኛ ሀገር አሁን ይባላል እንዲቆርጥለት ሰው ሲሞት ይቁረጥለት ይህ ይባላል። እንደዚህ አይነት ነገር አለ። ልክ እንደ ግዴታ የምናደርገው ነገር አለበለዚያ አይቆርጥለትም፣ ሲቀበር ካላየ አይረጋጋም የሚባሉ እንትኖች አሉ እና ይሄ ነገር ትክክል አይደለም። ሰው ማወቅ ያለበት እንደ ሰው ምርጫ መሆን አለበት። ለምን ያየው ነገር የማይጠፋበት ከህሊናው የማይጠፋበት በጣም ብዙ ሰዎች አሉ እና
ከዛ በተጨማሪ ደግሞ ልጅ ሲወለድ አታልቅሺ ደግሞ የሚባል ነገር አለ። እግዚአብሔር ቢነሳሽስ የሚቀጥለውን ልጅ ባይሰጥሽስ ተብሎ ለልጅ አይለቀስም። ብዙ ጊዜ የምታውቁ ከሆነ ማለት እንድትቀብረው እንድታየው ይደረጋል። ከዛ ውጭ ግን እንድታለቅስ አይፈቀድላት እናትም አባትም ማለት ነው። እና ይሄኛውም ነገር ደግሞ በጣም ከባድ ይመስለኛል። ላነሳውም የፈለግኩት እሱን ነው። Normal grief የሚባል አለ። ሰው በባህሪው ሀዘን ሲደርስበት የሚያሳልፋቸው የሚሄድባቸው ነገሮች አሉ። በቃ ማልቀሱ፣ ሰውን መውቀሱ፣ ለተወሰነ ጊዜ ደስተኛ ያደረጉት የነበሩ ነገሮች ደስተኛ አለማድረጉ፣ እቃዎች ከነበሩት ለልጁ የተገዛ እቃ ከነበረ እሱን ይዞ ማልቀስ፣ ማስታወስ፣ ብዙ ነገሮች አይምሮ ላይ መምጣት፣ እነዚህ እነዚህ normal ነገሮች ናቸው። ልንፈቅድላትም ይገባል።
ለሴቷን ብቻ ሳይሆን ለወንዶቹ ማለት ነው። አባትም ብዙ ጊዜ consider አይደረግም። አባቶች ብዙ ጊዜ አይደረጉም፣ ይጨነቃሉ ተብሎም አይታሰብም። ግን ወንዶች ብዙ ጊዜ ምንድን ነው ሲጨነቁ በስራ አይደለ ወደ ስራቸው ይሄዳሉ።
More ስሜታቸውን ከመግለጽ ይልቅ
መግለጽ አይወዱም። ሴቶች እኛ መግለጽ ይቀለናል፣ ማልቀስ ይቀለናል። እነሱ ደግሞ ማልቀስ አይፈልጉም። ሰው ፊት አያለቅስም ወንድ ይባላል በባህላችንም ማለት ነው። እና አያለቅሱም። እንደውም ራሳቸውን በጣም በስራ ይወጥራሉ። ግን በጣም የሚሰማቸው ምንድነው fail እንዳደረገ ሰው፣ እኔ ነበርኩኝ መጠበቅ የነበረብኝ አይደል፣ የቤተሰብ ጠባቂ ራስ ተብሎ ስለሚታሰብም እኔ ነበርኩ መጠበቅ የነበረብኝ፣ እኔ fail በማድረጌ ነው ልጄ እንደዚህ ሆኖ የሚል የራስን መውቀስ ምናምን እንደዚህ አይነት ነገሮች ይኖራቸዋል። እና ይሄ normal ኡን ወይም ሰው ሊያልፍበት የሚገባውን በሀዘን ጊዜ stage ኦች እንዲያልፉ መፍቀድ አለብን። ችግር የሚፈጠረው ከዛ እንደውም ይሄ ከ normal ኡ ሲወጣ ነው ማለት ነው።
ሲከለከሉ እኮ ይሄ ሀዘናቸውን አሁን በደንብ ይግለጹ፣ ያውሩ፣ ይናገሩ፣ ወይም ይዩ፣ ይንኩ የሚባለው ሁሉም ነገር like በእነሱ መሰረት እንዲሆን የምናደርገው ለምንድነው? ሲከለከሉ የሚያመጣው effect አለ። አሁን ካያችሁ ብዙ ጊዜ ሰው ሞቶ ምናምን ነገር ያላመኑ ሰዎች፣ የካዱ ሰዎች ብዙ ጊዜ ካያችሁ በጣም over active ይሆናሉ። በጣም ወይ ደስተኛ ይሆናሉ፣ በጣም busy ናቸው። ከዛ ደግሞ አንድን ሰው ነጥሎ ማጥቃት ወይም እሱ እንደ ጠላት መቁጠር አለ። እየቆየ ሲመጣ ደግሞ በጣም ጥፋተኝነት ስሜት፣ እነሱ እንዳጠፉ፣ እነሱ fail እንዳረጉ feel እንዲያደርጉ ያደርጋቸዋል። እና እሱ ደግሞ ለሚመጣው ህይወታቸውን በሉ ለሚመጣው እርግዝና ወሊድም በጣም ጥሩ ያልሆነ outcome እንዲኖረው ነው የምናደርገው። ከዛ በኋላ ያለው ጊዜያቸው በጣም በፍርሃት እንትን ያለ ነው የሚሆነው፣ በፍርሃት የተከበበ ይሆናል፣ በጭንቀት የተከበበ ይሆናል። እና በተቻለ አቅም እነዚህ ሰዎች አንደኛ ምክንያቱንም ቢያውቁ፣ ቢጠይቁ፣ ዝም ብሎ በቃ ተቀብሎ መሄድ ሳይሆን next time እንዳይፈጠር መከላከል የሚችሉ ከሆነ እንደዛ ማድረግ እንዲችሉ መፍትሄ መፈለግ ነው። አንድ ጊዜ ከሆነ በኋላ ከባድ ነገር ነው፣ ግን ለመፍትሄ ለመፈለግም በደንብ ቅርብ ብሎ ከጤና ባለሙያዎች ጋር መነጋገር መቻል አለባቸው እና አካባቢ ያለው ሰው ደግሞ
እዚህ ላይ ግን እኔ ደግሞ እንደው ወደ ጤና ባለሙያ ነው የምመለሰው አሁን። እና እኛ የመናገር እንትናችን እንዴት ነው ማለት ይሄ patient care ኣችን በጣም ብዙ የሚጎለው ነገር ያለ ስለሚመስለኝ፣ ለምሳሌ የሰውን በሽታ ማስረዳት ራሱ ያመመህ እንደዚህ ነው፣ እንደዚህ የሚሰማ እንዲህ ስለሆነ መድኃኒቱ የምትወስደው ይሄን ያህል ነው ነው የምንለው ወይስ በቃ ይሄን ውሰድ አይነት ነገር እና እንዴት ነው?
እንበሳጫለን ሲጠይቁን ራሱ።
እና ሰው ሲጠይቅሽ ራሱ react በጣም react እናደርጋለን በጣም።
በተለይ መንግስት ቤት ላይ
እና እሱ ልምድ በሌለበት አሁን ልጅሽ ያረፈው በዚህ ምክንያት ነው አይደል፣ ታፍኖ ነው ብለሽ እኮ ከነገርሻት፣ ስታምጪ ታፍኖ ነው ካልሻት ራሱ አንድ ነገር ነው እኮ አይደል? መታፈኑ ለምን ሆነ፣ ምን ጋ ነው ችግሩ የተፈጠረው የሚለውን ማወቅ አለባት፣ ለምን እንደተፈጠረ ማለት ነው ያ ነገር አይደል? ወይ ብቻ መንገር አለብን። እና ይሄ ማስረዳት ነገራችን ራሱ እናስረዳለን ወይ እንዴት ነው? አንዳንዴ የጌታና ሎሌ አይነት ነገር አለ። አቀማመጥሽ ከላይ ተቀምጠሽ ከታች patient ታካሚ ወይ መጥቶ እያየሽ አይነት መሆን የለበትም አይደል? በደንብ ማስረዳት አለብሽ። እና ይህንን ስናደርጋለን እናትየዋ ብፈልግ ራሱ የሚነግራትም ሰው አለ ወይ የሚለውም ሌላ ጥያቄ ስለሆነ።
አዎ፣ እኔ ግን እዚህ ጋር ማለት ነው generalize ባናረገው ምልሽ አሉ በደንብ explain የሚያደርጉ የሚያስረዱ ሐኪሞች አሉ። ግን ሌላ ደግሞ እንደማስብ ታውቂያለሽ፣ አያርገውና እንደዚህ አይነት ነገር ከተፈጠረ በኋላ ስንቱ ሰው ይጠይቃል። ቅድም እንዳለው እኛም እንደ ሰው ሰው እኮ ነን። እኛም ይሄ ስራ ነው እንጂ still ሰው ነን እና explain ማድረጉ ሊከብድሽ ይችላል። ለአንቺም ስሜቱ ከባድ ስለሆነ expect የምታደርጊው ልጅ አዋልደሽ መስጠት እንዳለ ሆኖ ከዛ ደግሞ መጥፎ ዜና መናገርም በጣም ከባድ ሊሆን ይችላል እና የዛኔ የጤና ባለሙያ መናገር fail ቢያደርግ ለራሱ የእኛ ድክመት ቢኖር ለራሱ ቢያንስ አካባቢ ያለው ሰው መጠየቅ መቻል አለበት። እሷ መጠየቅ ባትችል አጠገቧ ያሉ ሰዎች አሉ አይደለ? እነሱ ቢጠይቁ ለእሷ አንድ መጽናኛ ነው፣ መማሪያም ሊሆን ይችላል። Next time ለመሞከርም አንድ step እንደተራመደች feel ልታደርግ ትችላለች። እና ሁለቱን ነገር እንውሰድ፣ በጤና ባለሙያ አንጻር፣ ከዛ ደግሞ በእናትየቷና በአካባቢ ባሉትም አንጻር አብረን መስራት ያለብን ነገር ይመስለኛል።
አዎ፣ እንደውም ሳታዝን ስትቀር ጥሩ ነው፣ ቶሎ በረታች ነው የሚባለው በእኛ ባህል ማለት ነው። ማለት ምንም ያልመሰላቸው የሚመስሉን እናቶች አሉ አይደለም። በእሱም ብቻ ሳይሆን እንደውም አንድ ፊልም ተሰርቷል፣ ዘጠኝ ሞት የሚል፣ ካያችሁት አላውቅም። ዘጠኝ ሞት የሚባል ፊልም አለና ያው ይሄ ከልጅ ጋር የተገናኘ አይደለም። እሷ እናቷን አጥታ ነው ፊልሙ የተሰራው። ግን ይሄ acceptance የሚለውን ነገር በቃ አልተቀበለችው እና አንዳንድ ወላጆች ላይ እንደዚህ ይፈጠራል። ልጅሽ ሞቷል፣ ልጅህ ሞቷል ብለህ ነው ላይቀበሉ ይችላሉ። ስለዚህ እሱን ይሄ ጊዜ ስለተረጋጉ ምንም ስላልመሰላቸው ወይም ደግሞ በጣም ጠንካራ ስለሆኑ ሳይሆን አለው አይደለ አንዳንድ ሰው ላይ እንደዚህ አይነት ጊዜዎች አሉ እና በዛ አንጻር ብንረዳው እንጂ በዛ ሰዓት እንደዛ በሆነችበት ሰዓት ሌላ ልጅ እንድትወልድ፣ ቅድም ቲጂ እንዳነሳችው ሌላ ልጅ እንድትወልድ ወይም ሌላ አይነት ምክሮች ባንሰጥ ማለት ነው፣ ብንረዳቸው። አነሳናቸው እነዚህን ድባቴ አለን፣ psychosis አለን፣ አሁን ደግሞ ከሀዘን ጋር የተነሳውን አየን እና በተለይ ድባቴ የሚባለው እና psychosis የሚባለውን ነገር መከላከል እንችል ይሆን? መከላከል የምንችልበት አሁን follow up ላይ እናገኛታለን እናትን አይደል? ክትትል ላይ ለረጅም ጊዜ እንገናኛለን እኛ ጤና ባለሙያዎች እና መከላከል የምንችልበት መንገድ አለ?
Screening tool ኦች አሉ። Screening ማድረግ ምንድን ነው? አንድ በሽታ ከመከሰቱ በፊት አለ የለም የሚል diagnostic አይደለም። Diagnostic ማለት አለ የለምን የሚያሳይሽ ወይ ላብራቶሪ ነው እርግጠኛ የምትሆኝበት እንደዚ አይነት ሳይሆን ጠቋሚ አይነት ነገሮች አሉና ይሄንን የወሊድ ክትትል በምታደርግበት ጊዜ እንደው አንዴ ይሄ በዚህ screen ብትደረግ፣ ለምሳሌ ልክ HIV ያለ ወይ የለም ወይ እንደምንለው፣ ወይም ደግሞ አሉ አይደል ሄፓታይተስ አለ ወይ የለም ወይ እንደምንለው፣ ይህንንም አንዴ check ብትደረግ የሚል suggestion አለ እና ለዛ የሚያገለግሉ tool ኦች አሉ። አንደኛው ለምሳሌ Edinburgh Postnatal Depression Scale የምንለው አለ። 10 ጥያቄ ነው የሚይዘው። ከ10ሩ ጥያቄ ከ0 እስከ 3 ነው የምትመልሺው። 0 አይ እንደዚህ አይሰማኝም የሚል ነው። 3 አዎ በጣም ይሰማኛል ነው። ከፍተኛው 3 ነው የሚሆነው ማለት ነው። እና ለዚህ score ኡ እንዴት ነው? ከፍተኛው ቢሆን 30 ነው የሚሆነው አይደል? እንደዛ ነው የሚሆነው። ስለዚህ ለእርጉዝ ለሆነች እናት 13ን ነው የምንወስደው። 13 ካመጣች እና 13 እና ከዛ በላይ ካመጣች ውጤቱን more ወደ diagnostic test ኡ ሌሎች ምርመራዎችን ተደርጎ አለ ወይ እውነትም ድባቴ ያለባት ወይ ተብሎ መድኃኒት መጀመር አለባት የለባትም፣ ወይም መድኃኒት ብቻ አይደለም የ depression አመልካች ነው በቃ ወደዛ አመለክታ ማለት ነው።
አመልካች ነው ማለት ነው።
ከወለደች በኋላ ደግሞ 15 ካመጣች እነዚህን ጥያቄዎች ጠይቀናት፣ ለምሳሌ ጥያቄዎቹ አንደኛው ሊሆን ይችላል በፊት የሚያስደስቱኝ ነገር እያስደሰቱኝ አይደሉም፣ እኔ እኔ እያለ ነው የሚሄደው እንትኑ ማለት ነው። ራሷ ነች ሪፖርት የምታደርገው እና በፊት የሚያስደስቱሽ ነገሮች አሁን ላይ ደስታ ይሰጡሻል ወይ አይነት ነገር ጥያቄ እንጠይቃለን። አዎ ይሰጡኛል፣ አይ ምንም አይልም እያለ scale ኡ እስከ 3 ይሄዳል ማለት ነው። ወይም ደግሞ በሁሉም ነገር ትጨነቂያለሽ ወይም ሁሉም ነገር ላይ ጥፋተኛ ራስሽን አድርገሽ ታያለሽ ወይ? ይህንን scale ምናልባት በኋላ ላይ attach እናደርገዋለን እዚህ ቪዲዮ ላይ ማለት ነው እንዲያዩት በደንብ። እና ስለዚህ እንደዚህ አይነት scale ኦች አሉ ማለት ነው። እና ሌላም አለ፣ ለምሳሌ patient health questionnaire የምንለው አለ፣ 9 ጥያቄ የያዘ አለ። እና እነዚህን questionnaire ኦች እየተጠቀሙ ወይም እነዚህ መጠይቆች ተጠቅመን screen ብናረጋቸው በኋላ ከሚመጣው ጉዳት ቀድመን መከላከል ቀድመን ማከም እንችላለን ማለት ነው።
አሪፍ ነው። እዚህ ጋር መጨመር የምፈልገው የሚሉ ከአንቺ ሀሳብ ተጨማሪ ማለት ነው፣ ሙሉ ለሙሉ መከላከል አንችልም። መከላከል ስላቸው እንዳይፈጠር ማድረግ አንችልም። ግን ከተፈጠረ በኋላ ደግሞ ሰው እንዳይጎዳ ግን ማድረግ እንችላለን። መታከም የምንችል በሽታዎች ናቸው ሁሉም ያወራናቸውም፣ depression ኑን በሉ psychosis ወይም ደግሞ ከፍተኛ የአእምሮ መቃወሱን ብንለው ከደረሰ በኋላ ቶሎ ብለን ሌላ ጉዳት ሳያመጣ ግን መታከም ይችላሉ እንጂ ቅድም ያልናቸው ብዙ አይደሉ። ቅድም የዘረዘረችው የሚሉ ብዙ factor ኦች አሉ እና እነሱን ሁላ like እንዳይመጡ ማድረግ አንችልም። ለምን? አንደኛው እርግዝናው ራሱ ስለሆነ ማለት ነው። እርግዝናው እንዲከሰት እርግዝናው እንዲፈጠር ካልከለከልን በስተቀር እነዚህ ሁላ ማቆም ስለማንችል ግን ምልክቱ ሲታይ ቶሎ ብሎ ሕክምና ቦታ ላይ ቢሄዱ ችግር ሳይፈጠር እዛው ማስቀረት ይቻላል።
አዎ፣ እዚህ ጋር ግን ምን ስጋት ገባኝ፣ እያስጨነቅናቸውም እንዳይሆን ሰጋለሁ። ምክንያቱም አሁን እነዚህ ነገሮች በእለት ተዕለት ህይወታችን ውስጥ ሊፈጠሩ ይችላሉ። ለምሳሌ የሚያስደስተን ነገር ዛሬ ላይ ያስደስተን ይችላል። እንትን ይሄ ራስን የመውቀስ ስሜት ሊሰማን ይችላል አይደለ? የምታስታውሱ ከሆነ ይሄ psychiatry ማለት ስንማር ብዙ በሽታዎች እኛም ያሉብን እስከሚመስለን ድረስ ማለት ነው። ሁሉም ነገር ሲወራ እንደ ይሄ የኔ ነው እንላለን። በጣም መጨነቅ ሲባል እንዴ እኔ እኮ በጣም እጨነቃለሁ ትያለሽ። ራስን መውቀስ እንዴ እኔ እኮ ራሴን እወቅሳለሁ። የሚያስደስትሽ ነገር አንዳንዴ ሊጠፋ ይችላል እና እንዴ ጠፍቶብኝ ያውቃል፣ በቃ depression ይዞኛል ማለት ነው ምናምን እንደዚህ አይነት ስሜቶች አሉና እነዚህ ነገሮች እንደ በሽታ የሚቆጠሩት አንደኛ ጊዜው አይደል ቆይታው ሲረዝም ነው። ሁለተኛ ደግሞ ከእለት ተዕለት ስራችን ሲያደናቅፈን ስራ መሄድ ሳንችል ስንቀር ማለት ይሄ አቅም ማጣታቸው እኮ አሁን ድባቴ ላይ ከአልጋ መነሳት ያቅታቸዋል። አቅም ማጣቱ ያን ያክል ነው እንጂ ልክ በእለት ተዕለት ህይወታችን እንደሚደክመን በተለይ ደግሞ ከወሊድ በኋላ ድካም ይኖራል፣ እንዲሁ ድካም ይኖራል። ስለዚህ ይሄ ሁሉንም ነገር ወደ ራሳቸው አድርገው እንደዚህ አሞኝ ይሆን ወይ፣ እንደዚህ አይነት ሕክምና ያስፈልገኝ ይሆን ወይ ብለው በጣም እንዳይጨነቁ በሚል ነው ይህን ነገር ማንሳት የፈለግኩት ማለት ነው። ግን እሺ አሁን ይሄ እነዚህ ስሜቶች ተሰሟቸው ማለት በሽታው ነው ብለን እናስብና ብዙ ጊዜ ለሰው አይናገሩም። የማይናገሩበት ደግሞ ምክንያት አለ። አንደኛ ቅድም ባለ ታሪካችንም ስትል እንደነበረው ሰው ይወቅሰኛል አይደል? እንዴት እንደዚህ አይነት ስሜት ተሰማኝ ብዬ እናገራለሁ? Judgment ትፈሪያለሽ። ልጄን ግደይ የሚለኝ ነገር አለ፣ ልገድለው ነው ብሎ ማውራት እኮ በጣም ከባድ ነገር ነው። ስለዚህ ሰዎች ይወቅሱኛል፣ እንዴት እንደሌላው እናት አልሆንኩም የሚል ነገር አለ። ሁለተኛ ደግሞ ከልጄ ሊነጥሉኝ ይችላሉ አይደል? Safe አይደለችም፣ ከልጄ ይነጥሉኛል የሚል ነገር አለና ይህንን አልፈው ቢናገሩ ሕክምናው እንዴት ነው የሚረዳቸው?
የብዙ ሰው ፍርሃት እሱ ነው እንደሚመስለኝ።
አለ ወይ ሕክምና?
አዎ ሕክምና አለው። ቅድም ለመግለጽ እንደሞከርኩት በደንብ አለው እና ግን እንደ በሽታው ደረጃ ይለያያል። ለምሳሌ ቀለል ያሉ ከሆኑ መጀመሪያ አካባቢ cognitive behavioral therapy የምንላቸው አሉ። በንግግር ማከም በደንብ ይሰጣል። እሱ ከ psychiatrist ጋርም ከ psychologist ጋርም ቢሄዱ በንግግር ይታከማሉ። በዛ የማይሆን ከሆነ መድኃኒቶች ይጀመርላቸዋል። እዚህ ላይ ምንድነው ብዙ እናቶች መድኃኒትን ይፈራሉ አይደለ? ጡት እናጠባለን ወይም እርግዝና ለሚሆኑ ለልጁ ይጎዳሉ ብሎ የሚያስቡት ነገር አለ እና ሲሰጥ መድኃኒቱ አንደኛ ልጁን የማይጎዳ እሷንም የማይጎዳ የሆኑት ናቸው ተመርጦ የሚሰጣቸው። ስለዚህ በሱ ብዙ ማሰብና መጨነቅ የለባቸው እና መድኃኒቶቹ በመድኃኒት control የማይደረግ ከሆኑ በአንድም በሁለትም እየተጨማመረ check እየተሰጣቸው ይታያሉ። አንዳንድ ጊዜ በጣም ለመድኃኒት ምንም respond የማያደርጉ depression ኖች አሉ እና የዛን ጊዜ ደግሞ ምን ይሰጣል መሰላችሁ? Electrical convulsion therapy የሚባል አለ። ንዝረት በሕክምና በኩል እንዲፈጠር፣ ንዝረት ነው የሚባለው seizure በአማርኛ ነው፣ ንዝረት ይመስለኛል። እና ንዝረት እንዲፈጠር convulsion ወይም ደግሞ ማንቀጥቀጥ የሚያመጣውን electricity ይሰጣቸውና እሱ convert እንዲደረጉ በዛ በሽታው እንዲመለስ መደረግ ይችላል። እና ዞሮ ዞሮ ምንድነው option አለ፣ ቢሄዱ ሕክምና አለ። እሱን በደንብ እንዲያውቁ እፈልጋለሁ።
ባይታከሙስ የሚፈጠር ነገር አለ? የሚፈጠሩ ችግሮች even ታክመውም ቢሆን የሚፈጠሩ ይሄ የአእምሮ ህመሙ የሚያመጣው መጨረሻ ላይ የሚያመጣው ችግር ምንድን ነው?
እንዴ በደንብ አለ። አሁን በጣም ከቀላሉ ከመጀመሪያው ቀላል አይደለም። ከመጀመሪያው ስንጀምር ልጇን አታጠባም ጡት አይደለ? Depressed ስትሆን እኮ አታጠባም። ስለዚህ ልጁን ትጎዳዋለች ማለት ነው። በምግብ ትጎዳዋለች፣ የእሱን አትንከባከቡም፣ ጤናውን ትጎዳዋለች። ከዛ ደግሞ ሲቀጥል ምንድን ነው የእናትና የልጅ ቦንድ አለ እኮ የዛኔ ነው የሚሰራው። ስለዚህ እሱ አይሰራም ልጇን ስለማታቀርበው ማለት ነው። እሷ ለራሷንም ትጎዳለች፣ ለራሷም ለጤና እሷም አትበላም፣ እንቅልፏ ይዛባል። ስለዚህ እሱ affect ይሆናል። በጣም የሚፈራውና አሁን ላይ በጣም ተመልካቾቻችን emphasize እንዲያደርጉ የምፈልገው ምንድን ነው፣ ራሷንም ልጇንም ልታጠፋ ትችላለች። Especially ከፍተኛ የአእምሮ መቃወስ የምንለው ላይ ስትደርስ ግደይ ግደይ የሚል ድምጽ እኮ አለ። ቅድም ብላለች ልጄን ሄጄ መግደል አለብኝ እያለች ነበርና ሞትም ያስከትላል ማለት ነው። ስለዚህ ግዴታ መታከም አለበት። ከዛ ደግሞ ሲያልፍ ቅድም ሜሉ ያወራሹ ይቀጥላል አይደለ? 25% ኦቹ እኮ ካልታከሙ ወደፊት ለአንድ አመት ምናምን ነገር ይመጣል። Psychosis develop ያደረገች እናት ማትታከም ከሆነ 50% ወደፊት ይደገማል አይደለ? እነዚህ አሉ።
ክብደታቸው የቀነሱ ልጆች ይወለዳሉ። እርግዝናም ጊዜ ከሆነ ይሄ ነገር የተፈጠረው low birth weight ያላቸው ልጆች ወይም ልጆች ያለ ጊዜያቸው ይወለዳሉ። ለምሳሌ በእርግዝናዋ ጊዜ depressed ሆና ወይም ድባቴ ውስጥ ሆና ያላከምናት እናት ልጅ ከወለደች በኋላ ልጁ 16 ዓመት ሲሞላው እንደዛ አይነት የድባቴ ስሜት develop የማድረግ ወይም የማሳየት ነገሩ 4 እጥፍ ይጨምራል ከሌሎች ልጆች አንጻር ማለት ነው። እና ስለዚህ ይህም አለ። ሌላ ቤተሰብ መበተንም ይመጣል። ምክንያቱም የሰማናቸው አስፈሪ ታሪኮች ናቸው እና ያን ያህል አስፈሪ ታሪክ ላይ ባንደርስ ራሱ ማለት ልጅ ወልዳ ደስተኛ ካልሆነች፣ ሁሌ የምታለቅስ ከሆነ፣ ራሷን ለመጉዳት ወይም ለማጥፋት የምታስብ ከሆነ ይሄ burden ይፈጥራል አይደል ቤተሰብ ላይ እና ቤተሰብንም ሰላም ያናጋል።
አትግባባም እኮ ከባለቤቷ ጋር ለራሷ።
እነዚህንም ይፈጥራል።
እንደውም ቦንድ ስትሉ አንድ ታሪክ ትዝ አለኝና እንትን የህፃናት ድንገተኛ ክፍል ሆኜ እየሰራው ነበረ አንዴና የሆነች ህፃን ልጅ ይዘው ይመጣሉ። የ3 ዓመት ልጅ ነች። አያቷ ናቸው ይዘዋት የመጡት። ይዘዋት የመጡት ሁለት ሰዎች ናቸው፣ አያቷና ከዛ ደግሞ አንድ ሴት ደግሞ አለች እና ልብስ ምናምን ይዛለች በፌስታል ካጠገባቸው አለች እና ሙሉ የልጅቷ ህመሙን ችግሩን የነገሩኝ አያትየው ናቸው። ነገሩኝ። ታከመች። ረጅም ቀሚስ ነገር ነበር የለበሰችው ህፃኗ እና ታክማ ይሄ ድንገተኛ የሚባለው ነገር ዳነ አድራ ከዛ ጠዋት ላይ ወደ ቤታቸው ልሸኛቸው ስል ልጅቷ ያኔ ነው መራመድ የጀመረችው። እስከዛ ያው ታማ ስለነበር ታቅፋ ነበርና ስትራመድ ሳያት አካሄዷ ትክክል አይደለም እና እስኪ ልብሷን ከፍ አድርጉና ሊያት ምናምን ብዬ ልብሷን ከፍ አድርጌ ሳይ ይሄ ፀሐይ ያልሞቁ ልጆች የሚያጋጥማቸው እግሯ በጣም በሁለቱም side ይሄ bow leg የምንለው አይነት ነገር ነው። እና እንደ መቆጣትም ብዬ ለምንድነው ፀሐይ አላሞቃችኋትም እንዴ ያልኩኝ።
Bracket የምንለው አይደል? Bracket ነው የሚባለው አጥንት፣ አይ no፣ bracket እየተባለ ነው ሰው የሚጠራው።
Bracket ይላሉ ሰዎች።
ሰው በደንብ እንዲያውቀው ብዬ ነው ስሉ። እሺ።
እና ያው እኛ የምንቆጣው ነገር አለ አይደል እንደምታውቁት። እና ቆጣ ብዬ ለምንድን ነው ፀሐይ ያላሞቃችኋት አላሞቃችኋትም አይደል ስል አያትየው ማልቀስ ጀመሩ ማለት ነው ድንገት። እና አይደለም ፀሐይ አውጥቼ ላሞቃት ወገቤ ላይ ይዣት ነው፣ ከላይ ላይ ነጥያት አላውቅም ምናምን ብለው ማልቀስ ጀመሩ። እና ሲነግሩኝ፣ ታሪኩን ሲነግሩኝ እንግዲህ ልጅቷ ከተወለደች 3 ዓመት ነው፣ 3 ዓመቷ ነው። እና እንደተወለደች እናቷ ይሄ ሳይኮሲስ የምንለው ይመስለኛል ታሪኩን ሲነግሩኝ የመጮህ፣ ልጅቷን የመጉዳት፣ ለመጉዳት መሞከር እንደዚህ አይነት ነገሮች አሳየች። እና መጀመሪያ ወደ ጸበል የወሰዷት፣ ምን አይነት እርኩስ መንፈስ ተጠግቷት ነው ልጄም ብለው ወደ ጸበል ወሰዷት። 2 ዓመታት እዛ ቆየች። እና በዛ ሰዓት እሳቸው ልጃቸውን እያስታመሙ ድጋሚ ደግሞ ችኛዋን ልጅ ይዘው የአደራ ልጄ ናት ነው የሚሉት። እና ፀሐይ ማሞቅ እንዳለብኝ አውቃለሁ፣ ብዙ ልጆች አሳድጌያለሁ። እኔም መጀመሪያ ያው ጀጅ ለማድረግ የተነሳሁት ለምንድነው ልጆች አሳድገዋል፣ አያት ናቸው እሳቸው። እና ለዛ ነው እንዴት ፀሐይ ማሞቅ እንዳለቦት አያውቁም ወይ ያልኳቸው ማለት ነው። እና እሳቸው ደግሞ በቃ እንደዚህ ነው፣ በጣም ከባድ ህይወት ነው ያሳለፍኩት። እና ከ2 ዓመት በኋላ ነው ወደ ሕክምና የወሰዷት። ራሴን ካላጠፋው ትላለች፣ ትዘላለች፣ በጣም ብዙ ነገር ታደርጋለች፣ ገመድ ይዛ ትገኛለች። እና ከ2 ዓመታት በኋላ ነው ወደ ሕክምና ሄዳ አሁን የተሻለ ጤና ላይ ነች እኔ ባየኋት ሰዓት። እና ግን ባይተዋር ነች ለልጇ። ልጅቷም እናቴ እማዬ ብላ የምትጠራው አያቷን ነው፣ አታውቃትም እናቷን። እና በጣም የሚያሳዝን ርቀት ነው ያየሁት። እና ሀዘን አለባት እናትየው። በቃ ልጇን መጥራት ትፈልጋለች፣ ታስታውቅሻለች፣ ማቀፍ ትፈልጋለች። ግን ልክ እንደ ሩቅ ሰው ሩቅ ሆና ነው ስታይ የነበረው። የልጇን ህመም ማስታመም አልቻለችም፣ ማልቀስ አልቻለችም። ማለት ልጅ ሲታመም ማልቀስ ትፈልጊያለች፣ ማቀፍ፣ አይዞሽ ማለት ትፈልጊያለች። እና ያንን ማድረግ አልቻለችም። ልጅቷም አታውቅም ያለውን ግንኙነት በተአምር አታውቅም። እና ሲከፋትም አሁን ሐኪም ሲመጣ አይደል ነጭ ጋውን የለበሰ ሰው ሲያዩ ሲያለቅሱ ምናምን ሄዳ ልጥፍ የምትለው አያቷ ላይ ነው። እና ይህን ማየቱ ራሱ በጣም ያሳዝን ነበር። እና ይሄ ቦንድ ያልሽው ነገር በጣም አንደኛ ከ awareness ም ነው። አሁን እቺ እናት ቶሎ ሕክምና ሄዳ ድና ቢሆን ኖሮ ከልጆቿ ጋር ተመልሳ ልጇን ማሳደግ ትችል ነበረ። ግን ባለማወቅ ለ2 ዓመታት ያክል ጸበል ነው ስትሄድ የነበረው። እና የእቺንም ነገር ጠይቂያቸው ነበረ፣ የመምህረ መምህራን በፀሐይ ያልኳችሁን እና ኡስታዝ ሰይድን አንስቼላቸው ነበር። እንደዚህ አይነት ችግር ቢፈጠር ቤተክርስቲያን ወይም እስልምና እንዴት ነው የሚያየው? እንደ እርኩስ መንፈስ ነው የሚቆጠረው? ወደ ሃይማኖት ቦታ ብቻ እንዲሄዱ ነው ወይ የሚፈቀደው ብዬ ጠይቂያቸው ነበርና ሁለቱም ያነሱልኝ ነገር ሕክምናውን የሚቃወም ነገር የለም በሁለቱም ሃይማኖቶች ማለት ነው። እና ያው ጸበል መረጨቱ እና የታምረ ማርያም መደረሱ የበለጠ ያግዛታል እንጂ የግድ እርኩስ መንፈስ ነው ተብሎ አይታሰብም። በእስልምናውም ቁርአን ይቀራላታል። ቁርአን መቀራቱ ሌላም ህመም ሆነ እርኩስ መንፈስም ሆነ ለሁለቱም ያገለግላታል ተብሎ ስለሚታሰብ ነው እንጂ ወደ ሕክምና ቦታ አትውሰዷቸው፣ ይሄ እርኩስ መንፈስ ብቻ ነው የሚል አስተምህሮ ሁለቱም ሃይማኖቶች የላቸውም። ስለዚህ በዚህ መልክ እንዲረዱት ብዬ ነው ተመልካቾቻችን።
ያው ማንሳትሽ ጥሩ የሚሆነው ለምንድን ነው፣ ጤና ብዙ ጊዜ ሲባል ሰው የሚያስበው ይሄ physical ነገር አይደል፣ አካላዊ ነገር ብቻ አይደለም አይደል? ጤና የሚያጠቃልለው አይደል physical እንላለን፣ ከዛ የአእምሮ ጤና አለ፣ mental health አለ አይደል? ከዛ ደግሞ spiritual አለ አይደል? ይሄ መንፈሳዊ ምን ያጠቃልላል ጤንነት፣ እና ደግሞ social ም አለ አይደል? እነዚህ ነገሮች እየደበላለቅን የምናወራው አንዳንዴ ስለ ሃይማኖቱ ለማውራት ፈልገን ሳይሆን አንድ ሰው ግን ታሞ ሲመጣ የመጣው ህመሙ ብቻ አይደለም አይደለ? ከህመሙ በስተጀርባ ሰውየው አለ፣ የመጣበት አመለካከት፣ የመጣበት እምነት፣ የመጣበት ማህበረሰብ አለና ይህንንም አንድ ላይ ዳሰን ለማውራት ስለምንፈልግ እንደሆነ ለማስታወስ።
አዎ፣ የዚህ ውይይታችንም እንግዲህ አላማው እሱ ነው አይደለም? ማለት ኢትዮጵያ ውስጥ እንደምናውቀው እኛ ሀገር ላይ ባህላችንን ይዘን ነው የቀጠልነው፣ ሃይማኖታችንን በጣም ነው የምናከብረው። እና ይሄ ሕክምና አብዛኛው ከ western የመጣ፣ ከውጭ ዓለም የመጣ ነው። እና እንዴት ነው accept የምናደርግበት መንገድ አይደለ? ከነዚህ ጋር አስማምተን እንድንቀበለው ነው የምንፈልገው። ማስማማት ነው አላማችን፣ ድልድይ መፍጠር ነው አላማችን በሃይማኖቱም በማህበረሰቡም እንዲሁም ደግሞ እኛ በተማርነው በምናውቀው በሕክምናው መካከል ማለት ነው። ስለዚህ ይሄ ግድ ነው፣ ይሄንን ሀሳብ ማንሳታችን ግድ ነው ማለት ነው። ስለዚህ ይህን ያክል ከተወያየን በስተመጨረሻ እንግዲህ ብዙ ለመውለድ የሚጠብቁ እርጉዝ ሴቶች ያዩናል አይደለም ብለን እናስባለን። ወሊድ ላይ ያሉ፣ ወልደው ደስተኛ ሆነው እያሳለፉ ያሉ፣ ወልደው ደግሞ ሀዘን ላይ ያሉ፣ ድባቴ ላይ ያሉ፣ ወይም ደግሞ ብሉዝ ያልነው ላይ ያሉ፣ እንዲሁም ደግሞ ልክ ቅድም ያልነው በጣም ከባዱ ደግሞ ይሄ ሳይኮሲስ ድምጽ እየተሰማቸው እየተቸገሩ ያሉ፣ ብቻዬን ነኝ እያሉ ያሉ፣ ራሳቸውን እያስታመሙ ያሉ ሰዎችም ይመለከቱናል ብለን እናስባለን። ለእነሱ የምታስተላልፉትን መልእክት የመጨረሻ ባረገው ደስ ይለኛል።
ስለዚህ ለእነዚህ እናቶች ወይም ለመውለድ ለሚያስቡ ሴቶች መናገር የምፈልገው ይሄ እየተከሰተ ያለ በሽታ ነው። አንድ በሽታ ነው አይደል? ሰው ጉንፋን ያመዋል፣ ሌላም በሽታ ያመዋል አይደለ? ልክ እንደዛ ጉንፋን ቀላል ነው የኛው እንደዚህ ነው ለማለት ሳይሆን ልክ እንደ ሌላው በሽታ ምልክቶች ያሉት መታከም የሚችል አይነት በሽታ ነው። እና እናት ሁል ጊዜ ደስተኛ ነች ተብሎ ስለተነገረን ያለንን ነገር እንዳለ ቻል አድርገን ለልጅ ስትይ ተብሎ ገና ከመጀመሪያው መሆን የለበትም። ምክንያቱም የእናትየዋ ጤና የልጁም ጤና ነው፣ የቤተሰቡ ጤና ነው ደግሞ አለፍ ሲልና ስለዚህ ወደ ባለሙያ መምጣት፣ አጠገባቸው ላለው ሰው መንገር አይደል? አንደኛው ነገር ቅድም መጀመሪያ ታሪካችንን ስንጀምር ያልሽው ለባለቤቷ ነው የነገረችው እና እሱ የጤና ባለሙያ በመሆኑ ተረዳት። ምናልባት አንዳንዴ እወቀሳለሁ፣ ጃጅ ይደረጋሉ አይደል? ሰው ይፈርድብኛል ብሎ የሚያስብ ይኖራል እና እሱን ዘለል ባለ መንገድ ለጤና ባለሙያም ሄዶ ተናግሮ ሕክምና ማግኘት ይቻላል። እና አንዳንዴ እኮ ተናግረሽም አይ ይሄ ምንም ማለት አይደለም መባልም reassure መደረግም አንድ ነገር ነው አይደለ? በሽታ ነው ማለት ብቻ ሳይሆን ምንም ማለት አይደለም መባልም ስላለ እሱም ቢሆን ጥሩ ነው።
ሌላ ደግሞ እኔ እዚህ ላይ መጨመር የምፈልገው ምንድን ነው፣ እሷ መናገር ባትችልስ አይደለ? የመጀመሪያው ላይ psychosis ላይ ወይም ደግሞ ከፍተኛ የአእምሮ መረበሽ ላይ ሲደርሱ ላይናገሩ ይችላሉ እና አካባቢ ያሉ ሰዎች በጣም በቃ ትኩረት ሰጥተው ማየት አለባቸው። ለየት ያለ ነገር ሲኖር የሚያወሩትን ነገር በደንብ መስማት አለብን እና የዛኔ የሚያጠራጥር ነገር ከሰማን ካየን የሕክምና ቦታ ላይ ወስደን ማዳንና ማትረፍ እንችላለን። እና ሌላ ደግሞ መጨመር ፈልገው በጣም አይዟችሁ፣ ይሄ መፍትሄ ያለው በሽታ ነው። ይሄ በጣም ማጨናነቅ አንፈልግም። ዋናው የዚህ ፕሮግራም ዓላማ ምንድን ነው? መፍትሄ እንዳለ እንዲያውቁ እና ብቻቸው እንዳይጨነቁ እንዳይቸገሩ ነው እና መፍትሄ ስላለ የሕክምና ቦታ ላይ ቢመጡ መዳን ይችላሉ። እሱን በደንብ reassure ማድረግ እፈልጋለሁ።
እዚህ ላይ ምናልባት በዚህ መስመር ያለፉ እናቶች ካሉ፣ የታከሙ እናቶች ካሉ፣ ወይም ደግሞ ጎናቸው የሆነ ሰው ሆኖ የረዳቸውና ያለፉበትን መንገድ ቢያጋሩ ለእኛም ጥሩ ነው። ሌሎችም ደግሞ ከነሱ ታሪክ መጽናናትን ይችላሉ። እና በተለይ ቅድም ስናወራ የነበረው ልጅን የማጣት ነገር አለ አይደለ? እና አንድ እናት ልጇን ስታጣ እንዴት ተጽናናች የሚለው መንገድ ሌላዎቹንም ያጽናናል፣ ሌሎቹንም እናቶች ያጽናናል። እና ሌሎቹንም በሽታዎች አሁን ያወራናቸውን አይነት የአእምሮ ችግሮች ካሉ እነሱን እንዴት አለፏቸው የሚለውን በደንብ ቢነግሩን ደስ ይለናል።
ስለዚህ በአጠቃላይ ማዘን ችግር የለውም ማለት ደስተኛ ከሆናችሁ ደስተኛ ሁኑ፣ ጥሩ ነው። ግን ሀዘን ከተፈጠረ፣ የሚያሳዝን ነገር ከተፈጠረ ማዘን normal ነገር ነው፣ ችግር የለውም። ሜሉም እንዳለችው በቃ ያለ ነገር ነው። እንደ ህመም ስም ተሰጥቶት ማን ያውቅልኛል ህመሜን ይላል የኛ ሀገር ሰው አይደለ? ስም የሌለው ህመም በጣም
አዲስ የመጣው ነገር ደግሞ ከሄዳችሁ ሐኪም ቤት ህመማችሁን ስም ይሰጡታል
መባል ጀመረ።
እኔ ግን ህመሜን ማን ያውቅልኛል የሚል ነገር ነው ብዙ ጊዜ የማውቀው በኛ ማህበረሰብ። እና በቃ የሚታወቅ ህመም ነው፣ ስም ያለው ህመም ነው፣ መታከም የሚችል በቃ ህመም ነው እንጂ ፈልገው የሚያደርጉት ነገር አይደለም። አስታማሚዎችም እንደዛው ወይም ደግሞ አራስን የምትንከባከቡ ሰዎችም እንደዚህ አይነት ነገር ካጋጠማችሁ አዲስ ነገር አይደለም። በጣም ብዙ ሰዎች አጋጥሟቸው ድነው ልጆቻቸውን፣ በተለይ ደግሞ ሁለተኛ ባለ ታሪካችን ላይ በደንብ ማየት የሚቻለው አራት ልጆቿን በደንብ እያሳደገች ጤነኛ ሆና የምትኖር ሴት ነች እና ተስፋ ያለው ነገር ነው፣ ተስፋ የሚያስቆርጥ ነገር አይደለም ለማለት እፈልጋለሁ።
ስለዚህ የዛሬውን ፕሮግራማችን በዚህ ጨርሰናል። በሚቀጥለው በሌላ ፕሮግራም እንመጣለን። እንድናቀርብላችሁ የምትፈልጉት የተለያየ የጤና ችግሮች ካሉ comment section ኣችን ላይ ጻፉ። እስከዛው ድረስ ግን subscribe እና share ማድረግ አትርሱ። ሰላም ቆዩ።